የቀጣዩ ትውልድ የጎደለ ነገር አለ ብሎ ካሰበ እንዲያስተካክል ሶስት ground ባዶ ቦታ። አንዳርጋቸው ጽጌ ደግሞ እኛ የምንናገር ትውልድ አይደናገር የሚለው መጽሐፉ ላይ ሙስሊሞች አልተቀበሩም አለ። ማንን ጠቀስክ? የሚጠቅሰው የተሸነፈ የጣሊያን ወታደር። ሁለት ታሪክ አለ። አንዱን የህዝብ የምትሰጠው አንድነት ላይ የጋራ መንፈስ spirit ም ቢሆን ትሰጠዋል። ሌላስ ባንዳም አለው አንድ ህዝብ ጀግናም አለው። መገለጫው የቱ ነው ነው? በየትኛውም ዓለም ባንዳ መገለጫ የሆነ ህዝብ።
እንዴት ሀገር ተባብሮ ይሄ ጽንፈኛው ኃይል ሚዲያዎቹ ምኑ ተባብረው ንጹህ አንድ ሲደረጉ ይሄንን ትክክል አይደለም ካልተባለ እንደ ህዝብስ ወዴት ነው የሚካሄደው? በዓለም ላይ አሉ ከሚባሉ ጥቂት አየር መንገዶች አንዱ የኢትዮጵያ አየር መንገድ ነው። እኛ ስለፈለግን ሳይሆን
እነዚህ ናቸው የአማራን ህዝብ የጎጃምን ህዝብ ነጻ ያወጣሉ የሚባሉት። እርስ በርስ እየተታኮሱ ነው። እርስ በርስ እየተጋደሉ ነው። አንዱ አንዱ ፈርጣጭ አንዱ ምናምን አሳዳጅ ሆኖ አሁን እየተታኮሱ ነው።
ቅድም እንደውም ያነሳሁልህ ምስጢር ላይ የኢትዮጵያ አየር መንገድ ትልቅ ባለስልጣን ከሆኑ ሰው ጋር
እነሱ የመጡ ለነሱ አይደለም። እኛ ሰራዊቱን እየገነባን ያለ ነው። አየር መንገዳችን የአፍሪካ አየር መንገድ ከሆነ ሰራዊታችን የአፍሪካ ሰራዊት መሆን የማይችልበት ለምንድን ነው?
የኢትዮጵያ 145 ነው። እቺኛው አሁን የምልህ ደግሞ ኤርትራ አየር መንገድ አካባቢ አንድ።
የኢትዮጵያ አየር መንገድ የቻይና መንግስት እንደ ራሱ አየር መንገድ የሚጠብቀው ያለምንም collateral ምንም ጥያቄ ሳይቀርብበት ብድር የሚያገኝ ነው። ያ አዲሱ የኤርትራ ትውልድ እኛ ማደግ አለብን፣ ህገ መንግስት ያስፈልገናል፣ ዲሞክራሲያዊ ምርጫ ይኑር። ለምንድን ነው ምክር ቤት የለውም እኮ ኤርትራ። ምክር ቤት ይኑር፣ የሃይማኖት ነጻነት ይከበር።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ የወቅታዊ ፕሮግራማችን ነው። እንደተለመደው ከጌትሽ ጋራ መተናል። ጌትሽ እንዴት ነህ? ሰላም ነው ወይ?
እንደምን አለው? ደህና ነኝ። አንተስ እንዴት ነህ?
አለሁኝ። እንግዲህ ያው ሰሞኑን ጎፋ ዞን ላይ ያጋጠመው የመሬት መንሸራተት ብዙ ወገኖቻችንን አሳጥቶናል። ሀዘን ላይ ነው ያለነው። በጣም ከባድ ነው። ቪዲዮቹን ስንመለከታቸው እንግዲህ አጋርነትን ለማሳየት ሁሉም እየተረባረበ ነው ያለው። እንግዲህ በአንድ በኩል ይሄ ያለ፣ በሌላ በኩል ደግሞ ገርገጭ ላይ ያጋጠመውን ጉዳይ አለ። እንደዚሁ ምስኪን ሰዎችን ንጹሐንን በግፍ የተጨፈጨፉበት ሁኔታ ትመለከታለህ እና እነዚህ ነገሮች ናቸው ያሉት። በተለይ እንግዲህ ከዚህ ከጎፋ ዞን ያለው እንግዲህ የተፈጥሮ አደጋ ነው። የሚያሳዝነው ነገር አደጋው እንደደረሰ የወረዳው የፖሊስ አዛዥና ሌሎች ድጋፍ ለመስጠት የሄዱት እነሱም በዛው ተንሸራቶ እነሱም ህይወታቸውን አጥተዋልና እንግዲህ በሀቅና ሳቅ ሚዲያ አድማጮች፣ ተመልካቾች ስም ሀዘናችንን እንገልጻለን። እንዲሁም ደግሞ ለቤተሰብ መጽናናትን እንመኛለን። እንትኑ አለ ለዚህ ለጎፋ ዞን ድጋፍ ማሰባሰቢያ አካውንቱ አለች። ምናልባት አብሽዬ በኋላም ልታያይዘ ትችላል። ድጋፍ እየተደረገ ነው ያለው። እንግዲህ እኛም በቻልነው መጠን ሁሉ እናደርጋለን። በነገራችን ላይ አንዳንድ ዝግጅቶች አሉን በተለያዩ ሚዲያዎች ላይ እንደዛ ለማድረግ እንሞክራለን። እንዴት አየኸው ግን ድጋፉን ለማድረግ እየተሞከረ ያለውን ከዚህ ያጋጠመንን ችግር ተመልክቶ እየተደረጉ ያሉ እንቅስቃሴዎች እንዴት አያቸው?
እንግዲህ አስቀድሞ በጉዳቱ ህይወታቸውን ላጡ እንግዲህ እንደየእምነታቸው በእግዚአብሔር እቅፍ ከጉዳቱ ደግሞ የተወሰኑ ሰዎችም የተረፉ አሉ። ለእነሱም በፍጥነት እንዲያገግሙ ወዳጅ ዘመዶቻቸውን፣ ልጆቻቸውን፣ የትዳር አጋራቸውን ላጡት መጽናናትን እመኛለሁኝ። በግሌም እንደ ሀቅና ሳቅ ቤተሰብ እንግዲህ ድጋፎች ጥሩ ርብርብ እየተደረገ ነው። ዛሬ ጠዋት እያየሁ ነበር። የአዲስ አበባ ከተማ መስተዳደር ከ45 ሚሊዮን ብር በላይ የተገዙ የድጋፍ አልባሳትን፣ ምግብ፣ ያው እንግዲህ ንብረታቸውን የወደመው መኖሪያ ቀያቸውን የተንሸራተተው I think ያ አካባቢው እኔ አውቀዋለሁኝና slide ያደርጋል። ከታችም ለምሳሌ የሆነ minor ትንንሽ የሚመስሉ ደሴቶች እየተናዱ አባይ ይዟቸው ይመጣሉ። ያው መሬቱ ተራራ አለ እንግዲህ አካባቢው አለፍ ስትል የና አሰፋ ጫቦ ሀገር ጨንቻ አለ።
የሚያምር ነው scenery ው፣ መልክዓ ምድሩ። በዘላቂነት ችግሩን መፍታት ነው። አሁን እኛ ሀገር ላይ ብዙ ጊዜ ችግር ያጋጥማል። ከችግሩ lesson አንወስድም። ቀጣይም እንዲህ አይነት ነገሮች እንዳይወስዱ የመሬቱን ይዞታ ተጋላጭነቱን በደንብ አጥንቶ ዘላቂ መፍትሄ እንደሚበጅ ተስፋ አደርጋለሁኝ። እንግዲህ እስከ ትናንት ድረስ የህይወት የማዳን ርብርብ እየተካሄደ ነበረ። የፌዴራል መንግስትም የመጀመሪያው ሀዘንን መግለጽ ነው። ሀዘን ክቡር ጠቅላይ ሚኒስትሩም የሚመለከታቸው የመንግስት አካላት ማዘናቸውን ገልጸዋል። ርብርብ እያደረጉ ነው። ድጋፉ ግን የበለጠ ተጠናክሮ መቀጠል አለበት የሚል አስቀድሞ አንተም እንዳልከው በዛ አሁን ብዙ ጊዜ እኛ ሀገር ላይ ጥሩ ነው በግለሰብ ተነሳሽነት ለመርዳት የሚደረገውን ጥረት ማድነቅ አለብን። ግን የግለሰብ ድጋፍ ለብዙ ጥርጣሬ ያጋልጣል። የሰው ልጅ ደግሞ ድካም አለውና ውስንነት ስለሚኖር አንደኛ በተደራጀ ተቋም ነው ማሰብ መቻል ያለብን። ሁልጊዜ እኔ አካውንቴን ለጥፌ በዛ መጥቶ ከዛ እኔ የምሰጠው ጥሩ ነው። እኔ ታማኝ ምናምን ገዳማዊ ልሆንም ላልሆንም እችላለሁ። ግን ዘላቂ መፍትሄ ተቋም ነው። ሰው የጎፋ የአደጋ ጊዜ ምላሽ
በዛ ነው በነገራችን ላይ በዛ ነው እንትን Account በፍጹም
በዛ account ገቢ ይደረግ። ያ ቴሌ የሚያዘጋጀው የአጭር ጊዜ የምንድን የድጋፍ ማሰባሰቢያ short code አለ። እዛ ላይም ድጋፍ እናድርግ። ወገኖቻችንን፣ ወዳጆቻችንን፣ ያን ሰላም ወዳድ ማህበረሰብ፣ ያ ግጭትን እርጥብ ሳር ይዞ የሚያበርደው የጋሞ ወዳጆች፣ የጋሞ አንድ አካል የሆኑት ያው ጋሞ ጎፋ አይደለም እንለው። መልካሙን ነገር እመኛለሁ።
ሁሉ እንግዲህ የተለያዩ ተቋማት እንደ ድጋፍ ያደርጉ፣ የሀገር መከላከያም እንደዚሁ በቦታው በመድረስ ጭምር አቅሙ የፈቀደውን ሲያደርግ ነበር። ምናልባት ከሀዘን መግለጽ ጋር በተያያዘ ከ2 ቀን በፊት ነው የሙዓዘ ጥበባት ዲያቆን ዳንኤል ክብረት የትርክት ዕዳና በረከት በሚል ርዕስ የተዘጋጀው መጽሐፉ ለንባብ የበቃው የተመረቀውና ክቡር ጠቅላይ ሚኒስትሩ በዚሁ ነው እንግዲህ ሀዘናቸውን በመግለጽ የአንድ ደቂቃ የህሊና ጸሎት በማድረግ ነው አስጀምሮ የነበረውና ትንሽ እስኪ እንድትለን ነው ስለዚህ መጽሐፍም፣ ምክንያቱም ትርክት የትርክት ሰለባዎች የትርክት እንትኖች ሆነናል፣ ባለ ዕዳዎች ሆነናል እና ብዙዎቹ ነገሮች ከዛ ጋር ተያይዞ ነው የምንመለከተው። አሁን እጃችን ላይ ያለውን ችግር ሳይሆን ትላንትና ምሽት የሆነውን ከትላንት በስቲያ የሆነውን ነገር መፍታት ላይ ሳይሆን ወደኋላ ተመልሰን ከ100 ዓመት የታሪክ ዳራ ጋራ ትንቅንቅ ውስጥ የገባን ነው የምንመስለው እና አንዳንድ ጊዜ ያለፈው አልፏል። ምናልባት ጠቅላይ ሚኒስትሩ ይሄን ነገር ሲያነሱ ነበር። መልካም የሚስሩ በጎ የሚስሩ እጣ ፈንታቸው ያለፉ ሰዎች ናቸው እና ይሄ የሙት ወቃሽና የሙት አንጋሽ ትርክታችን በጣም በጣም አደገኛ ነገር ነው። በመጽሐፉ ላይ መቼም ያልተነሳ ነገር የለምና ትንሽ ብለህን ወደ ቀጣይ አጀንዳዎቻችን እንሄዳለን።
አመሰግናለሁ ውቤ። ያው እንግዲህ ምንድን ነው ጥያቄና መልስ አታስመስለው፣ አብረህ ነበር፣ ካንተም አብረን ነበርን። እንግዲህ በጣም ደስ የሚል ነበረ። መጽሐፉን review ያደረጉ ሰዎችም ትልልቅ ጉምቱ ሰዎች ነበሩ። ዶክተር ዳኛቸው አሰፋ የአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል መምህር፣ በአደባባይ ሀሳባቸውን በመግለጽ የሚታወቁ እነዚህ public intellectual የአደባባይ
አዋስተው ነበር እንደውም ሲያቀርቡት
እሳቸው፣ ዶክተር ተስፋዬ በልጅጌ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ እና ዶክተር ፍስሐ ይታገሱ የቀድሞ የኢቢሲ ዋና ስራ አስፈጻሚ፣ አሁን የኢንዱስትሪ ፓርኮች ልማት ኮርፖሬሽን። በዚህ አጋጣሚ ኢንዱስትሪ ፓርኮች ኮርፖሬሽን ከእቅድ በታች ነው አፈጻጸሙ የሚል ሪፖርት ትናንት እያየሁ ነበር። የኢትዮጵያ ኢንቨስትመንት ኮሚሽን የታቀደው ሌላ ነበር፣ ግን perform ያደረገው የእቅዱን 40% ነው። I think እንግዲህ ዶክተር ፍስሐ በዚሁ ስራ ይሰራሉ፣ ስራ ይጠበቅባቸዋል ብዬ
በዚሁ ይሰናበቱ እንዳት
እንደዛ አይደለ እና እንዳልከው ይሄ መጽሐፍ የሙዓዘ ጥበባት ዲያቆን ዳንኤል ክብረት 35ኛ ልጅ 35ኛ መጽሐፍ ነው። በስድስት ክፍል በ46 ምዕራፍ በ575 ገጽ የተቀነበበ ዳጎስ ያለ መጽሐፍ ነው ይላል እና ታስታውሳለህ። አሁን ዶክተር ሆነ መሰለኝ ታደሰ ሚዛን የሆነ መጽሐፍ ይዞ በጣም በጣም ሸክሙም ከበድ ያለ ነው ምናምን ይል ነበር ኢቢሲ ላይ መጽሐፍ ዳሰሳ ላይ። እና በጣም ያልተነሳ ነገር የለም። አብን ተነስቷል፣ ጃውሳው ተነስቷል፣ ኦነግ ተነስቷል፣ TPLF ተነስቷል። የኢትዮጵያ የጥንት ታሪክ መካከለኛ ዘመን contemporary የሚባለው ታሪክ ተነስቷል። ከሰኔ 15 አማራ ክልል ካጋጠመው እንዴት ነው እያረገ እንዴት evolve እያረገ ነው የመጣው የሚለው ታይቷል። አብን ምስረታው ምን ይመስላል የሚለው ራሱ ብልጽግናም ተፈትሿል። ያሁን ያለው ምስቅልቅል ምንድን ነው የሚመስለው፣ መነሻው ምንድን ነው ይልና በጥንት ታሪክ ውስጥ እነ ጊቤ፣ እነ ሊሙ፣ እነ ሌቃ፣ ከዛ የመካከለኛው ዘመን ስልጣኔ ምንድን ነው ወዘተረፈ ብሎ ያነሳል። የጃዊሳውን ዘፍጥረት፣ የስልጣኔ ምንነት፣ እንድምታ፣ የኢትዮጵያ ስልጣኔ የሰሜኑ፣ የደቡብ፣ የምዕራብ፣ ምስራቁን ያነሳል። ከዛ ትርክት ዕዳውን በረከቱን ያነሳል። እንደ ኢትዮጵያ አይነት ሀገር አንዳንዱ ታሪኩን ይለጥጠውና ይቅርታ የ3000 ዓመት ታሪክ ነው ይላል። አንዳንዱ የ100 ዓመት ታሪክ ነው ያለን ይላል።
አይ ቆይ ቆይ፣ ይለጥጠውና 3000?
ያ።
አረ 3000ማ እንደውም ትንሽ የቅርቡ የነሳብ አይደለም እንዴ? አንተ ደግሞ ተለጥጦ እኮ አይደለም 3000 ላይ የደረሰው።
ቆይ ልመጣ ነው። ይኸውልህ ትርክት እንዳያከራክረን ሳባስ ማናት የሚለው ራሱ እኮ አንዱ ገና የጠራ ነገር አለ።
ግድ የለም ሳባም እንደ ከዛ ተነስቶ እየተቆጠረ የተመጣበትን ነው እንጂ የኢትዮጵያ ታሪክ የምልህ 7000ም 10,000ም ይላል።
አይ በነገራችን ላይ አንድ ወዳጆቻችን ደግሞ ባለፈው አስታውሳለሁ የኢትዮጵያ ታሪክ 11,000 ዓመት ነው ያሉ አንድ የኦሮሞ scholar ነበሩ። በጣም ነው የተመቹኝ እሳቸው።
እውነት ነው እኮ።
አንተ 3000 ላይ እንትን ስትል 11,000 ወስደው በደንብ አድርገው
እኔ እኮ ከ11,000 ጋር ነው ያለው። 3000 ለምን ተለጠጠ ስላልከኝ 3000 እንዴት ነው የሚለጠጠው?
እሺ ማስተካከያ አድርጌያለሁ፣ 15,000 አድርጌዋለሁ።
እኛ ስለ 11,000 ነው የምናውቀው።
ጌታዬ ችግር
እሱማ እኮ ታሪክ መመዝገብ ምልክቶች ካሉበት ነው 11,000 የሚባለውም እንጂ ወደኋላ ከሄድክ እኮ ከሉሲ ጀምረህም የሰው ልጅ ታሪክ ብለህ የምትመዘግበው አይደለም እሱ።
3 ሚሊዮን ጥሩ ላይ ነን።
ብዙ ብዙ ነገሮች አሉ።
እሺ ውቤ። ስለዚህ ዞሮ ዞሮ በዛ ሂደት ታሪክ በሆነ ወቅት የሆነ ነገር ነው just happened አድርጓል። ለምሳሌ የአድዋን ጦርነት ብንወስድ ተዋግተዋል። እንዴት ሆኖ ምን ያህል ሞተ ምናምን እንደዚህ ሆነ አይደለ? ያ ታሪክ ነው፣ just history ነው። History root ነው የሚባለው፣ የዛፉ እንትን ነው፣ ስሩ ነው። ከዛ ሌላውስ የሚመጣው ፖለቲካው ምኑ ትርክቱ።
ታሪክና ተረኩ በደንብ ሙሉ መሆን አለበት ነው።
አዎ
እንደው በዚህ ላይ አንሄድም። በእርግጥ በመጽሐፉ ላይ ብዙ ለመሄድ አይደለም፣ ግን ትልቁ ነገር ታሪኩ ይሰራና በሙሉ መልኩ ካላየኸው አስቸጋሪ ይሆናል።
ያ ወደዛ እንሄድም ግን ያ
Look የአድዋን ሙዚየም ተመልከተው ጌትሽ፣ ያው ለምሳሌ sorry አድዋን አሁን ቀደም ሲል ስንመለከት ሰዎች ይመጣሉ።
no አይ ሆኗል።
የዳግማዊ አጤ ምኒልክን ሐውልት ጋር ነበር ሲከበር የነበረው። መሪው ናቸው እሳቸው፣ የአድዋ ጦርነት መሪ ናቸው። ሄደዋል። ስለዚህ የሆነ ነገር ነው የምታየው፣ ሐውልቱን አይተህ ነው ሙሉ ምስል አይሰጥ ለሚያየው ሰው አየህ፣ ሁል ጊዜ በአይንህም በጆሮህም በምንህም ነው የሚገባውና ከዛ አሁን የአድዋ ሙዚየም ሲመጣ ምን ሆነ?
Sure.
45,000 ፈረሰኞቹን ትመለከታለህ እዛ ጋር ለነሱ 120,000 የገበሬ ሰራዊት ነቅሎ የወጣው ለነሱ ሐውልት ተደርጎ ታያለህ።
ያ እንስሳቶቹ አሉ፣
እንስሳቱ አለ፣ ውሃው አለ፣
እንትኖች አሉ። በቀድሞ አጠራራቸው እንደዚህ ምግብ አብሳዮች ወይ the so-called ገረዶች ተብለው ይጠሩ የነበሩት አንጥረኛው የተለያየ ስራ አየህ።
አንጥረኞቹ
ለዛ ነው ጦርነት complex ነው።
ሙሉ ይሆናል።
ጦርነት complex ነው።
የሕክምና ባለሙያዎች አሉ።
ሕክምና ባለሙያዎች አሉ። እነዛን በሙሉ ያካተተ even a symbol, statue for the unknown soldier አለ። አሁን ራስ ሚካኤል፣ ባልቻ አባሳፎ ምናምን ምናምን የዋግሹሙ ጦር መሪ ምናምን የጎጃሙ ተክለ ሃይማኖት ወዘተረፈ የምትላቸው አሉ። What about the unknown soldiers? በዛ ሲያልፉ እንደው በባለፈው አንተ ራሱ ያቀረብከው ይቅርታ እንጂ የዋልኩበትን አታውቂም ያለው ሰውዬ ሲያልፉት የጦር መሳሪያ ተሸክመው ሲያልፉ ና እገዘን ተብሎ አግዞ 1 ኪሎ ሜትር ሸኝቶ የመጣው ጦርነት እንደዛ። ሌላው ቀርቶ ተራሮች ጋራው ሸንተረው አብሮ እኮ ይዋጋሉ። የኢትዮጵያ ተራሮች እኮ ለነጻነት የነዛ አበርክቶስ አሁን ያልተካተተ የለም። ምንጩ ተካቷል። ያ እንትኑ የተያዘው ያ አሁን narration ኑን ያንን ጦርነቱን ምን ለማድረግ ተሞከረ? ለማምጣት ሙሉ ነው ወይ? የሚስተካከል ካለ እንዲስተካከል ተብሎ አንተ ታውቃለህ፣ ground ኡ ላይ የቀጣዩ ትውልድ የጎደለ ነገር አለ ብሎ ካሰበ እንዲያስተካክል ሶስት ground ባዶ ቦታ አለ። ምንም ክፍፍል ያልተጨመረበት ላይኛውን መሰርሰር ምናምን መቆራረጥ የማይጠበቅበት። Anyways አንተ እንትን እየገፋኸኝ ነው ወደዚያ ወሰድከኝ። ታሪክ የሆነ ነገር ስሩ ነው። ትርክቱ ቅርንጫፉ ግን ማንም እንደፈለገ ያበጀዋል። የእኛ አካባቢ ሰው ብቻ ነው የተዋጋ ይልልሃል። እነ እከሌ አልተዋጉም ይልልሃል። እንዲህ ነው ይልሃል። ከዛ ደግሞ አንዳርጋቸው ጽጌ ስሙን ማነሳው መነሳት ስላለበት ነው። አንዳርጋቸው ጽጌ ደግሞ እኛ የምንናገር ትውልድ አይደናገር የሚለው መጽሐፉ ላይ ሙስሊሞች አልተቀበሩም አለ። ማንን ጠቀስክ? የሚጠቅሰው የተሸነፈ የጣሊያን ወታደርን።
የተሸነፈ ሰው ሊከፋፍልህ፣ ሳንካ ሊያስቀምጥልህ
ሲመጡ ምን ብለው ነው የመጡት እነሱ? እሱም selectively አሁን እኮ ታወቀ እኮ። በነገራችን ላይ እየቸገረኝ ነው ሰውዬ የማነሳው። አንዳንድ ጊዜ የሆነ ሰዓት ላይ አማራ የሚሆን፣ የሆነ ሰዓት ላይ ኦሮሞ ነው ሰባት ቤት የሚቆጥር፣ የሆነ ሰዓት ላይ የአንድነት ኃይል የሚሆን፣ የሆነ ሰዓት ላይ ፋኖ የሚሆን ቡራ ቡሬ ሰው ነው። Anyways እንደዚህ አይነት ትርክቶች አይ አደገኞች ናቸው።
እና ከዛ ምን ሆነ? Anyways ላጠቃል፣ ትርክት እሱ ነው። በሆነ ነገር ላይ ተመስርቶ መነሻው የሆነ ነገር ሆና ከዛ በኋላ ያንተን ዘር፣ ያንተን ሃይማኖት፣ ያንተን ብሔር፣ ያንተን ቀለም ወዘተረፈ ለማጉላት አንዳንዱ ጥረት ያደርጋል። በዛው ተነስቶ ሌላውን ደግሞ ለመደፍጠጥ ጥረት ያደርጋል። በዛው ተነስቶ አፍራሽ የሆነ ስራ ይሰራል። ወደ አንድነት ለመሆን whereas እንትንን ውሰድ። አንዲት ሀገር አለች አውሮፓ ውስጥ፣ ምንም እንግዲህ ምንም ታሪክ የሌላት ብሎ ለመናገር ትንሽ ከባድ ነው። እንደዛ አይባልም። ግን እንትን የነበሩ፣ nomad የነበሩ፣ nomadic በግ የሚያረቡ የነበሩ ምናምን በቃ ከዛ ተሰብስበው ልክ አገር መጡ። ከዛ አገር ሲሆኑ ፊንላንድ የምትባል ሀገር ታውቃለህ? ዋና ከተማዋ ሄልሲንኪ የሆነች፣ ፕሮፌሰሮቻቸውን politician ኦቻቸውን ሰበሰቡ። ቁጥራቸው ይለያያል። 500 ሰዎችን ሰበሰቡ። ትናንት already የለንም፣ ግን ለነገ መስፈንጠሪያ የሚሆነን ታሪክ እንጻፍ ብለው ታሪክ ጻፉ። ያ ታሪክ ተበተነ። Public history ይባላል፣ የህዝብ history። እኛ ሀገርስ ችግር የለውም እኮ በ academic history፣ የታሪክ ባለሙያ እንዳልመስል ለሰው፣ ሁለት ታሪክ አለ። አንዱን የህዝብ የምትሰጠው አንድነት ላይ የጋራ መንፈስ spirit ም ቢሆን ትሰጠዋል። ሌላስ academic history ደግሞ እዛ ተከራከር። እኔ አሁን The 5000 Concise History of China የሚላል፣ እሱን ስታነበው ጎንደር palace ነው ያለሁት፣ እዛ የእነ አባ ጅፋር ቤተ መንግስት ውስጥ ነው እንዲህ ሁሉ ሴራ የሚጠነሰስ ነው ይመስላል። ተመሳሳይ ነው። ከሌን አስወግደው ከሌን ምታው ወዘተረፈ ነው የሚል። ያ that's academic history ነው። ዋናውስ የሚነግሩህ እነማንን ነው? ቻይናዎች የሚነግሩህ the Red Flag Project ን ይነግሩሃል። እንዲያርገን ተራራውን ቆርቁረን ይህንን ውሃ አምጥተን ሁናን የሚባለውን በረሃ ለማ ነው፣ የማንችለው ነገር የለም ይሉሃል። ከጎን ጎረቤቶቻችን ራሽያ space ሲያመነጥቅ በረሃብ በድርቅ በመከራ ብንሆንም space science አቋቁመን በ13 ዓመት ውስጥ የራሳችንን ሳተላይት አመነጨን ይሉሃል። እኛ ኢትዮጵያውያን አንድ ብንሆን፣ አንድ መንፈስ ቢኖረን፣ የመንፈስ የአንድነት መንፈስ ማቀንቀኛችን ከታሪክ ላይ የተመዘዘ ከታሪክ ሰበዝ መዘህ አንድነት ላይ ብታደረግ፣ ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዳሉት ቤት ውስጥ አዳራሽ ውስጥ ብንነጋገር ጦርነት ለመፍጠር ሳይሆን፣ ጦርነት የፈጠር ነው አይደለም፣ ጦርነት ለመፍጠር አጀንዳ አናገኝም ከተነጋገር። ግን እንደምታየው ማንም ጎረምሳ ከተነጋገርን እንደሚፈርስ ስለሚያውቅ አንነጋገርም፣ አንደራደርም፣ አናወራም ይላል። ከባህል፣ ከታሪክ፣ ከሃይማኖት አስተምሮ ውጭ ሽማግሌዎችን በግፍ ይጨፈጭፋል። ጠላት ጠላት እንኳ ብለህ ብትማርከው አያያዝ አለው አይደል? የራሱን ወገን ይመታል፣ የራሱን ወገን ይዘርፋል፣ ያደህያል። So እኔ መነበብ ያለበት መጽሐፍ ነው። በደንብ እንዲነበብ recommend እናደርጋለን። የመሸጫ ዋጋው 1000 ብር ነው። ኢትዮጵያ ውስጥ ላላችሁ ማንፋጎስ ነው፣ ኢትዮፋጎስ አብርሆት library ጎን ያሉት እነዚህ መጽሐፍ መሸጫዎች አሉ። እዛ ኢትዮፋጎስ ላይ በ1000 ብር ይሸጣል። ውጭ ላላችሁ I think እኔ ጸሐፊው በአማዞን በተለያዩ የመሸጫ መንገዶች available ያደርጉታል ብዬ ተስፋ አድርጋለሁኝ። እኛም ደግሞ እንደ ሀቅና ሳቅ ቤተሰብ የሚያዝዙን ከሆነ መጽሐፉን በታማኝነት ለማድረስ ጥረት እናደርጋለን።
ትልቅ ነገር እውነት ለመናገር ነው የመጽሐፍ እንትንም እንዳይመስል በጣም ጠቃሚ የሆነ እንኳንም አየህ የጠየኩ ለዛ ነው፣ እንደተዘጋጀበት ስላወኩኝ በአንተ ቢገለጽ የተሻለ ነው ብዬ ስላመንኩ ነው። በዚሁ እንድናነሳቸው የምፈልጋቸው ሌሎች ጉዳዮች ወደ መጨረሻ ላይ ያነሳው ጉዳይ ነው። ከባህልም ከእሴትም ከምንም ከታሪክም ከትርክትም በሌለ ሁኔታ እንግዲህ ጎጃም ላይ ያጋጠመው ሰሞኑን በጣም በሚገርም ሁኔታ ትላንትና የአማራ ክልልን መግለጫ ሲሰጥበት የነበረው ነበረ። እዚህ ሜጫ ገርገጭ ላይ ገርጨጭ ላይ ከተማ ነች አይደለ?
ገርጨጭ።
ባልሳሳት።
አሁን አዲስ የወረዳ ከተማ ነች። በነገራ በጣም የምታምር ከተማ ነች። ወደፊት just ትንሽ የወረዳ ከተማ ነች፣ ግን ወደፊት በጣም potential ያላት እኔ ባህር ዳር ዩኒቨርሲቲ መምህር ሆኜ አንድ የጥናት team ላይ ተሳትፌ ያለው ለአበባ ልማት በጣም ከፍተኛ potential ያለው አትክልትና ፍራፍሬ ሊለማ የሚችል ህዝቡም ታታሪ ነው።
ሁለት ነገር አየሁኝ እዛ ገጠመኝ ላይ ያየሁት ሁለት ነገር፣ አንደኛው አዛውንቶች ናቸው እዛ ላይ የነበሩት፣ በጣም አዛውንቶች፣ የ70 ዓመት 80 ዓመት አዛውንት ተመልክቻለሁ።
የቤተ ክርስቲያን አስተዳዳሪ፣
እናቶችን አይቻለሁኝ። ከአንድ ካህን አይቻለሁ። 15 ሰዎችን በዛ ደረጃ ከዛው ከማህበረሰቡ ውስጥ ሲወጡ የሰላም council ለሰላም council በሚል ሄዳችኋል የሚል ነው። በኋላ ነገሩ እንግዲህ ሲጣራና ክትትል ሲደረግበት እንደዛ እንዳልሆነም የታወቀ ነው። ከዚህ ከወባ ርጭት ከምናምን ጋር በተያያዘ ለሌላ ጉዳይ ስልጠና ሄደው የሚመለሱ ሰዎች ናቸው። ግን የሰላም council ም ቢሆን እያለ ያለው በጦርነት ነገሮች መቋጨት የለባቸው፣ እስኪ የሰላም መንገድም አለ ሌላው አማራጭ የሚል ነው እና እዛ ውስጥ ያሉ ሰዎችስ ቢሆኑ በዛ ደረጃ እነዚህ ሰዎች ቤተሰብ የላቸው፣ ልጆች የላቸው፣ ወገን የላቸው፣ ወገናቸው አይደለም እንደ ጎጃም ሕዝብና ከየት ነው የመጡት? ከጣሊያን ተማርከው የመጡ ናቸው? እንደ ጣሊያን ውጊያ ላይ የተያዙ ናቸው? እንደ ቅድም እንዳነሳ ነው አይነት ነገር ነውና በዛ ደረጃ
የጣሊያን ምርኮኞች እኮ በነገራችን ላይ አሁን በኋላ የምርኮ አያያዝ ሕግ United Nation ሁሉ አወጣ።
ትልቅ ነገር ነው።
የጣሊያን ምርኮኞች እኮ በክብር ነው እኮ።
አይ በክብር ነው። እንደው ምን አለ መሰለህ አሁን ጣሊያን ያደረገው በወቅቱ ይሄን ነገር ያነሳውበት በተለይ በሁለተኛው ዙር ታስታውስ እንደሆነ የተከለከለ የመርዝ ኬሚካል በመርጨት ብዙ ነገር በማድረግ መንፈሳዊ ተቋማትን በማርከስ፣ እንደውም አንድ አባባል አለች እኮ ጣሊያኖች ሲመጡ በቤተ ክርስቲያን ገብቶ ትንባሆ እያጨሱ በየመንገዱ ላይ ፈስ እያንዛረጡ እንዲህ ነው ወይ ጣሊያን አልጋ ላይ ሲወጡ ሁሉ ተብሎ ተርቷል። ምን ያህል ግብረገብ የሌላቸው መሆኑን ለማመልከት እና በዛ ጦርነት የተማረኩት እንኳ በክብር ተይዞ እነዚህን የሀገርን ሰዎች ባዶ እጃቸውን የሆኑ ሰዎችን ያንን ተመልክቻለሁ። አንደኛ በዛ ሰቆቃ ውስጥ አልፈው ተንበርክከው ተዋርደው በመጨረሻም ደግሞ
ያው እኛ ውቤ ማክሰኞ ዕለት እኔ እናንተ ለምን ተንበረከኩ? ይሄ ከህዝቡ ከአማራ ህዝብ ባህል፣ እሴት፣ ማንነት፣ ቀለም ውጭ ነው። ይህንን የሚያደርገው ጠላት ነው። አይ ከአማራም ዝቅ እንበል ካልን ከጎጃም ከጎጃምም እዛ ምዕራብ ጎጃም ትክክል አይደለም
ዙሪያውን ያለው
ብለን ነው የነበረው። እንግዲህ ማታ ነው ጠዋት ነው ማክሰኞ ያን ፕሮግራም ሰርተን ሮብ ዕለት ነው የሰማነው አይደል መረሸናቸውን።
ብቻም ሳይሆን እኔ ዙሪያውን ከቦ ያሁላ ሆታ በለው ግንባሩን ሲል ከተማ መሀል ነው በነገራችን ላይ እና ምንድን ነው የተፈጠረው? Look የሆነ ቦታ ላይ ሲሆን ሰው ተዘቅዝቆ ተሰቀለ ተብሎ አቧራ ያጭሳል። እኔ አሁን ሚዲያዎቹን እየተከታተልኩ ነበረ። እኔ ስማቸው መጥራት አልፈልግም ገሌ ገሌ እያልኩኝ ይሄ የሚያራግቡት በለው የሚሉት ይህንን ነገር ለማየት ሞክሬ ነበር ገብቼ እስኪ እንደው ምን ብለው ይሆን ይሄን ነገር አልኮነኑም ምናምን በሚል በፍጹም ሊያነሱት አልፈለጉም ይሄንን ጉዳይ። እና እንዴት ሀገር ተባብሮ ይሄ ጽንፈኛው ኃይል ሚዲያዎቹ ምኑ ተባብረው ንጹህ አንድ ሲደረጉ ይሄንን ትክክል አይደለም ካልተባለ እንደ ህዝብስ ወዴት ነው የሚካሄደው? ይሄንንስ የተሸከመ ትከሻ ምንድን ነው? ከተማ መሀል እንደዛ ሲደረጉ ከዚህ የበለጠ ውርደትም ሞትም የለም እና ይሄንን የተመለከት ነው። ቀጥሎ ደግሞ እንግዲህ ሌሎች ነገሮች አሉ። ግን ማህበረሰቡ ከዛ ያለው ምልከታ ምን ምን የምትለው ነገር አለ እዚህ እንትን ላይ? እንደው አንዱ ያየነው ነገር ይሄ ስለሆነ ነው። አንተ ለምንድን ነው እሱ ብዙ ጊዜ ስትል ነበር። በጣም ብዙ ጮኋል አመታት ያለውን ነገር ብዙ ብዙ ነገሮች ነበሩ። ሰዎች እንደ እብድም ያዩ ነበር። እንግዲህ እንደ እብድ ሁሉ ስትታይ ነበር ያለው በምንለጥፋቸው post ኦች ስርም
ምን መታየት ብቻ ብዙ ሆነ። Anyways እኔ አባቶቼ እዛ ያሉት አባቶቼ ከሆኑት ባደክበት ቀዬ በክብር በማዕረግ በምትጠራበት በኖርክበት ቀዬ ጠጠር ላይ ተንበርክከህ መሄድ ማህበራዊ ቅራኔ መፍጠር፣ የአማራን ሕዝብ እረፍት መንሳት፣ ባህሉን ማዋረድ፣ የትም እንዳትደርስ በዓላማ ደረጃ ይሄ simple ይሄ በ guerrilla warfare ፍርሃት መፍጠር፣ ፍርሃት ማነበር የሚባል አለ። ከኛ ከተለየህ እንዲህ ትሆናለህ፣ መቀጣጫ ትሆናለህ መሆኑ ነው። ግን ይህንን ካላወገዘ ልሂቅ ነኝ ምሁር ነኝ የሚለው እንዲያውም ጭራሽ በጎጃም ምድር ባንዳ አይበቅልም ምናምን እየተባለ እኔ ለወባ ርጭትም ይሁን ሊባሎን የትጥቅ ትግሉ የትም አይደርስም ያልኩት እኔስ ብገኝ እንደዛ መደረግ አለብኝ? የትም አይደርስም፣ 4 ኪሎ እንገባለን በ24 ሰዓት ሲሉ የለም እንኳን በ24 ሰዓት 4 ኪሎ ልትገቡ 4 ኪሎ ሜትርም አትራመዱ፣ እርስ በርስ ተከፋፍለህ ትጠፋለህ።
የዶላር ቀማኞች ናቸው። የስራ እድል ፈጠራ ነው የተወሰደው። እነዚህ ሰዎች ደግሞ ብቻቸውን አይደሉም። በመንግስታዊ መዋቅር የሚደገፉ ናቸው። ልዩ ኃይል የሚያስኮበልሉ፣ ከመንግስት ከመከላከያ ሰራዊት የሚያስኮበልሉ፣ ባለሀብቱ ይታወቃል እንደ ሆቴል ተሰብስቦ ከነ ሆቴሉ መጥራት አንችልም እንዴ? በአንድ ቀን 60 ሚሊዮን ብር ቃል የተገባላቸው እዛ ስብሰባ ላይ የነበሩ ባለሀብቶች አይታወቁም። ግማሹ አሁን በዚህ በመንግስት በኩል ነኝ ብሎ ያዘጠዝጣል እና የትም አይደርሱም አልኩ። ያን በማለቴ እኔ አሁን ሁልጊዜ ይህንን ደግሞ ልናገር እንደ ስራ አጥቼ ወዲያ ወዲህ እያልኩ ነው አይደል? እዚህ እኔ እኖርበታለሁ ማለት ብቻ አይደለም። እኔ በነገራችን ላይ እኔ መመጻደቅም አልፈልግም። ቀድሜ የማውቃቸው እነዚህ የማይረቡ ናቸው ምናምን ብዬ ስለማውቃቸው የማውቀው ነገር ስለሆነ ነው እንጂ በቃ ይኸው ያልኩት እውነት ሆነ ብዬ እኔ እኮ ራሴን በቃ ኮፍሼ መሄድ እችላለሁ። እነዚህ ናቸው፣ ለእነዚህ ነው ድጋፍ የሚሰጠው። እነዚህ ናቸው የአማራን ሕዝብ የጎጃምን ሕዝብ ነጻ ያወጣሉ የሚባሉት። እርስ በርስ እየተታኮሱ ነው፣ እርስ በርስ እየተጋደሉ ነው። አንዱ አንዱ ፈርጣጭ፣ አንዱ ምናምን አሳዳጅ ሆኖ አሁን እየተታኮሱ ነው።
በጣም
እና እኔ ነብይ በሀገሩ አይከበርም ውቤ። እኔ ነብይ ነኝ። በነገራችን ላይ እኔ እውነት ብቻ አይደለም ያለኝ፣ እውቀትም አለኝ። እውቀት አለኝ ማለት in sense አዋቂ ነኝ እያልኩ አይደለም። ለህዝብ ህዝብ የሚገዛው እውነት መናገር እኔ ከብዶኝ አይደለም። ዘመነ ካሴ ይችላል፣ የበላይ ትንፋሽ፣ በዘሜ የማይሳካ ነገር የለም። ዘመነ የአማራን ህዝብ ሁሉ መከራ ተሸክሞ እንደ ሙሴ ባህሩን ከፍሎ ያሻግረናል። የሙሴ ዱላ ምንድን ነው የሚባለው? የሙሴ በትር ጣና ላይ ያለውን እሱን መዞ የአማራን መከራ ከፍሎ ያሻግረዋል። ዘሜ የሰዓቱ ጉማጅ የበላይ ትንፋሽ ብዬ ብናገር ህዝቡ ይህን ስለሚል እኔ ራሴ ከዘመናት አንዴ ብቅ ከሚሉ እንደ ተወርዋሪ ኮከብ ከሚያበሩ ማሐፀነ ለምለሙ የጎጃም ፍሬ ጀግናው ፕሮፌሰሩ ጌትነት አልማው የተናገሩ ተብሎ በክብር በሰረገላ መሄድ የሚከብደኝ ይመስልሃል? ተራ እውነቱ ይሄ ይጠፋኛል? አይሆንም። እውቀት ስልህ የትም አያሻግርም። የዶላር ቀበኞች ናቸው። የስራ ዕድል ፈጠራ ነው። የጥገኛ ፖለቲካውን፣ የፓራሹት ባለሀብቱን፣ ትናንት በዘመናቸው ሞክረው እድል ያላገኙ የሽማግሌዎችን ፖለቲካ ተሸክመው የሚሄዱ ናቸው። እነዚህ ወራዶች ናቸው። የአማራ ሕዝብን ሂሳብ እናወራረዳለን ያሉ ጠላቶች ተላላኪዎች ናቸው። የትናንት ታሪካቸውም ይሄ ነው። ሞራል የሚባል ያስፈልጋል። ሰውነት የሌላቸው ናቸው በማለቴ እብድ መባል በነገራችን ላይ አንዳንዴ ጥሩ ነው እኮ። እብድና ዘመና የፈለገውን ይናገራል ቢባልና እንደ ልብ ተናገር፣ እንደ እብድ consider ትደረጋለህ። መንገድ ላይ ማንም አፉን ይከፍትብሃል። ሌላውን ልንገርህ፣ አንድ ካድሬ ያለኝን አሁን ከ3 ቀን በፊት ካድሪ፣ እዚህ የአዲስ አበባ ከተማ ካድሪ፣ ከአንተ ጋር መታየት እኮ አደጋ ነው አለኝ። እንዲህ አይነቱ ቆሻሻ ካድሪ ተብሎ ተቀምጦ እሱ V8 እየነዳ ምናምን ከአንተ ጋር መታየት እኮ በጣም አደጋ ነው ይልሃል። ራሱም ወጦ መናገር ያለበትን ግን ተጃምሎ በህዝበኝነት ተፈርጆ የበሰበሰው አብሮ ስለሚቀጥል ነው እዛ የሚቀልዱት። ያው ይታወቃሉ፣ ገዳዩ ይታወቃል። ለምሳሌ የጨፍጫፊው መሪ ይታወቃል። እዛ የዚህ ብርጌድ አዛዥ ምናምን የሚባለው። ህዝብ ደግሞ የሚያገኘው መሪ የሚመጥነውን ነው። ህዝቡ እንዴት ትከሻው ሊሸከም ቻለ ብለህ ለጠየቅከው እኔ ምን አውቄ ወንድሜ፣ እኔ ምን አውቄ። ISIS ሊቢያ ላይ የእኔ ዜጎች አይደሉም ብሎ ጨፈጨፋቸው፣ አረዳቸው። አረ እሪ ተባለ። በቀየህ በአድባርህ ተወልደ ባደክበት፣ በአደባባይ በተናገርክበት፣ በተወቀስክበት፣ በከሰስክበት፣ በተከሰስክበት ቀዬ በንብርክክ በጠጠር ላይ ሄድክ። እሱ ትክክል አይደለም ስትል ተጨፈጨፍክ። ይሄ ነው ትግሉ። ይሄ የት ነው የሚያደርሰው? አይሆንም። ዝም ብትል አንተ እጠላለሁ እፈረጃለሁ ምናምን ብትል ምንድን ነው የምትሆነው? የዚህ አረመኔ ቡድን ሀሳብ ተሸካሚ ነው በቀጥታ። ከዛስ አተርፍም አንተ፣ የልጆችህን ሀገር ያፈርስብሃል። አልታገልም አልክ አይደል? 4 ሚሊዮን plus ተማሪ ከትምህርት ገበታ ውጭ ነው። ይኸው ይሄ ነው ውጤቱ። ንግድ ቆመልህ። ታሪክህ እንዴት እንደተመቱ ማን እንደመታቸው እዚህ አደባባይ ይታወቃል። ጥይት ተኳሹ ይታወቃል። አስተኳሹ ይታወቃል። ያስተኳሹም ወገን አለው።
እንደውም ጥይት ሳይሆን እኮ ደግሞ በጣም ከሚያሳዝነው ነገር እኔ ጠዋት ላይ የሰማሁት አሳዛኝ ነገር ለእነዚህ ጥይት ማናባክንም ተብሎ በስለት ሁሉ እስከ መጨረስ።
ዛሬ ፍርሃት ሊሆን ይችላል። ስለዚህ ማህበራዊ እረፍት መንሳት ማለት ነው። ነገር እርስ በርስ ውስጥ ትሄዳል። ያልፋል እኮ ጎርፎ ያልፋል። የሰከነው ወንዝ ይመጣል። ይህንን no ማለት፣ ይህንን መቃወም ሌላውን የፖለቲካ አመለካከት አይደለም፣ ሰብአዊነት ነው። ከእኔ የተለየ ሰው ሊኖር አይገባም በምድሪቱ ካልክ ጨካኝነት ነው። ይሄ የሰላም council አባል ቀርቶ ምንስ ቢሆኑ እነዚያ ሰዎች ጭራሽ መጥፋት አለባቸው ቢሉስ ይሄ ነው ውጤቱ። እንዲህ ይደረጋል። ግን የተፈለገው ምንድን ነው? ማሳየት የተፈለገው savage መሆኑን በታሪኩ ላይ፣ በትርክቱ ላይ፣ በባህሉ፣ በማንነቱ ማላገጥ ነው የተፈለገው። የዚህ መሪዎች
ከዚህ በኋላ እኔ እኮ ከዚህ በኋላ ለምሳሌ ከሸኔ ጋር በተያያዘ የሚደርሱ ሰቆቃዎችን ታስታውሳለህ። እኔ በእውነት በመቶች የሚቆጠሩ ጠዋት ስንነሳ በጣም ይሰቀጥጣል። 200 ሰው ተገደለ ይባላል፣ 100 ሰው ተገደለ ይባላል። ገሎ ፎቶ አንስቶ የሚለጥፍ ይኖራል። ብዙ ነው። እኔ እውነት ለመናገር የሆነ ቦታ ላይ የተደራጀና የሚናበብ ነው።
የተቀናበረ
ለአንዱ ብቻ አልሰጠውም ይሄንን አደረገ የሚለውን ብዙ ጮሆናል። ጮኸን ጮኸን በዚህ ጉዳይ ላይ እንዲህም እንዲያም ተብሏል። እንግዲህ በለውጥ ዋዜማ ላይ ብዙ ነገሮች ያጋጥማል። ይሄ ቫኪዩሙ በጣም ሰፊ ስለነበረ ያንን ቅርቃር ለመውጣት ብዙ ነገሮች ሆነዋል። አሁን ምን አንደበትስ ይኖራል? በሌሎች አካባቢዎች ላይ ወገኔ ተጎዳ ለማለት ምንድን ነው ምክንያት የሚሆነው? እና አንዳንድ ጊዜ በጣም አስቸጋሪ ይሆናል። አርቆ መቆፈር ነው የሚሆነው። እና እኒህ ኃይሎች ደግሞ ከዚህ አልፎ ምናልባት ትላንትና አንድ ሚዲያ ላይ ስከታተል ነበረ። እንግዲህ ጎንደር የነበረውን ኮሎኔል ጌታሁን በሚል የሚጠሩት ማለት ነው፣ የፌዴራል ፖሊስ አባል የነበረ ነው፣ ምክትል ሳጅን ጌታሁን በምን acceleration እንደሆነ አይታወቅም። ኮሎኔል ጌታሁን እየተባለ ነው።
ከተቀላቀልክ እኔ አሁን ብቀላቀል ብርጋዴር ጀነራል አልሆነው።
ከተቀላቀለ አንተማ ሜጀር ይገባል።
እንዲያውም እኔ ከዚያ ከፍ ነበር የሚያደርጉልኝ። እንደዛ ነው።
እና
አሁን ተጣልቶ ማድረጉን አውርዶታል። ይሄ ነው ሂድበት። Yeah, go ahead, sorry።
እና እንግዲህ አባራሪና ተባራሪ ማለቂያ የለውም የምንለው ለዚህ ነው። ወደ ጎጠኝነት ሲኬድ መንደርተኝነት ማቆሚያ የለውም። መጀመሪያ ስያሜ ይኖረዋል። አንድ ማህበረሰብ ተነጥሎ በተለየ ሁኔታ የሚል የ50 ዓመት ትርክት ትሰራለህ እና አሁን የ50 ዓመት ትርክቶች እየሰሩ ነው ያሉት። ሁሉም እየመጣ ለማለት የተለያዩ ቋንቋ ተናጋሪዎች ላለፉት 50 ዓመት የሚል ትርክቶችን ፈጥሯል። 50 ዓመትን ወደኋላ ስንመለከተው ምናልባት ከ66 ወዲህ ይሆን
60 ዓመት ነው።
ምናልባት እኔ ፕሮፌሰር ለምሳሌ ፕሮፌሰር መረራን ሳይ ባለፉት 50 ዓመታት ብሎ መናገር ጀምሯል። ከቅርብ ጊዜ ወዲህ ይሄ የአማርኛ ተናጋሪ ጽንፈኛ ቡድኖች በሙሉ ላለፉት 50 ዓመታት የሚል ትርክት እየሰሩ ነው ያሉት፣ እንዲህ ተደረግን የሚል፣ ተነጥለን የሚል ነገር ግን ማቆሚያ አጥቶ ሄዶ ሄዶ ትላንትና የሆነው አይነት ነገር ሆነ። ህዝብህን ከጨፈጨፍክ በኋላ እንኳ እርስ በርስ መጨፋጨፍ በጣም ትንሹ ነገር ነው፣ አሳዳጅና አሳዳጁ። ነገር ግን እንግዲህ ይሄ ሳጅን ረዳት ሳጅን ጌታሁን መኮንን ከዚህ ከሜጫ አካባቢ የመጡት ናቸው። እንግዲህ ከበባ ውስጥ አድርገው እንዴት ጭንቀት ውስጥ ሆኖ እንደሚናገር በጣም ነው የሚገርመው። የሀገር ሽማግሌዎች አስጥሉኝ ይላል፣ በሽምግልና ይለቅ ይላል። እና እነዚህ ሰዎች እኮ በዛ አካባቢ ከመጡበት አካባቢ የአካባቢያቸውን ሰዎች አንበርክከው ረሽነው ጥይትም አናባክልም ብለው በስለት ጨፍጭፈው የመጡ ናቸው።
ራሱ እኮ በነገራችን ላይ አሁን አንተ እንደ yeah, very good፣ ግን አሁን አንተ አንድ ያዋረድከው ነገር እንዴት ያድንሃል ብለህ ሽምግልናን ካረከስከው
ሽምግልና አትምጡብኝ ብለሃል። በነገራችን ላይ ሽምግልና የሚባል ነገር እንደ ጆሮአችን አይሰማም ተብሎ ከዚህ በፊት ካህናት ሼሆቹ ምናምን ሲታገዙ ሲገደሉ ነበርና አስጥሉኝ ይላል። ሩጫው ደግሞ ሩጫ አይደለም፣ አሁን የደረሰ አቸፈር ነው። ከዛ እንግዲህ ቋራ ነው ምናምን ገባ።
አይ ሩጫው ምናምን ስትል የፓሪስ ኦሎምፒክ እንዲካተት የሆነ recruit እያደረገው ነው የመሰለኝ።
አዎ በጣም ነው የሚገርመው። እንግዲህ እና ስትከታተል ያለውን ውጥረቱ
Yeah, እኔ በጣም ማታ ቁጭ ብዬ 2 ሰዓት ተከታተልኩ እኮ
በሚዲያው ዙሪያ ያሉት ሰዎች የሚፈልጉት ነገር ሆኖላቸዋል።
በጣም ገበያው ደርቶላቸዋል።
ረክተው ነው የማያቸው። ያዘኑ እንዳይመስልህ። አሁን እዛ አካባቢ ያለ እኔ ስማቸውን ማልጠራው ለምን አድማጮቹን አከብራለሁ።
They don't deserve።
እኔ አድማጮችን አከብራለሁ። እገሌ እገሌ X Y Z እያልኩኝ ሚዲያዎቹን ሰዎቹን መጥራት አልፈልግም። ስመለከት በጣም ረክተዋል። አሁን በተፈጠረው ነገር እልል በቅምጤ እንዴት እንደረኩ በውስጣቸው ታውቋል።
በጣም
እና ምንድን ነው የበደለው ማለት ይህንን ህዝብ እንዴት ትረባረብበታለህ? አንደኛው
በህዝቡ ስም ውቤ አሁን ለምን መሰለህ እኔ እሺ ለምሳሌ ጌትነት አልማው ጥሩነህ ይልማ ልቀጥል ነው። እዚህ እስቲ እዚህ እንደዚህ ነኝ አይደል እኔ። ከዛ እንግዲህ አንድ ነገር ልንገርህ። ለምሳሌ ጌትነት አልማው የሚል ማህበራዊ ሚዲያ ላይ ብከፍት ይሄ በቃ ጌትነት አልማው ምን ብለህ ነው የምታስበው? በቃ የጎጃም ሰው ነው አይደል? የጎጃም የአማራ ስም ምናምን ነው። ከዛስ አንተ ቶሎሳ ገመዳ የምን ስም ነው ብለህ የምታስበው አንተ? Simply ይታወቃል አይደል በስሙ። ቶሎሳ ገመዳ በቃ የኦሮሞ ስም ነው።
አፋን ኦሮሞ ተናጋሪ።
አዎ። አንድ ትግራዋይ የ TPLF አባል መጀመሪያውንም አንተ በደህንነት ስትገባ ኦሮሞኛም ትማራለህ፣ ያው የምታውቀው ነው። አረበኛም ትማራለህ። እንግዲህ እንደየስራ እንደ desk ህ ነው። በነገራችን ላይ አሳምነው ጽጌ ለምሳሌ ኦሮሞኛ የሚችሉ ሰዎችን ሰብስቦ ባህር ዳር ላይ አሰልጥኗል። የደህንነት አባል አድርጎ ኦሮሞኛ የሚችሉትን። So አንተ ያ ኦሮሞኛ በቋንቋ በአፋን ኦሮሞ በሚጻፈው ጽፎ ቢጽፍ እነዚያ ሰዎች ኦሮሞ ናቸው ማለት ነው። ግልጽ ነው የምልህን። ከዛ የሆነ ለምሳሌ የሆነ አበጀ ጌታሁን ወይ አበጀ ከበደ የሚል ሰው አንድ ሰው ማህበራዊ ሚዲያ ላይ ብታየው ያ ሰው አንተ እያጻፍ እነዚህ አማሮች በቃ እውነትም የሚባለው እንደዚህ ናቸው፣ ይሄው ባህላችንን ምናምን አንቋሸሹት ምናምን፣ የሚያንቋሽሽ የለም እያልኩ አይደለም፣ ግን really ያ ሰው ነው። ግልጽ ነው የምልህ።
በጣም።
ይሄ እነዚህ
ገብተውም ተመልክተህ ከሆነ አሁን እነዛ አዛውንቶች እንደዛ በንብርክ እየሄዱ ከስር ገብተው የሚለው በለው ግንባሩን በለው
በሙሉ የምታያቸው አሁን በሙሉ it seems የጎጃም account ኦች ናቸው።
እውነት አሁን የጎጃም ልጆች እናቶቻቸው አባቶቻቸው ምን ደግሞ የተለየ ሀሳብ
ፍጹም እንጂ ይሄ በጎጃም ነገርኩህ። በነገራችን ላይ የጎጃም ሕዝብ እኔ አሁን ከዛ ስለመጣሁ አይደለም። የጎጃም ሕዝብ ግብረ ገብ ነው። የጎጃም ሕዝብ መቼም ፈሪሃ እግዚአብሔር አለው ብቻ አይደለም የምልህ፣ ራሱ
አንተ ከምትናገር ይኸውልህ እኔ ወንድም አለም ደንበጫ ምናልባት የልጃገረዶቹ ወለጋ አካባቢ ታገቱ በተባለበት ወቅት እኔ ወደ ጎንደር የምንሄድበት ምክንያት ስለነበረ ሰልፍ የሚደረግበት ወቅት ነው በነገራችን ላይ እና አደር እኔ ለነገሩ የአንድ ጉዞ ብቻ አይደለም የምነግርህ፣ እንደው አስቸጋሪ እኮ ነው የምልህ። እኔ ጎጃምን ብትል ጎንደርን ብትል ትግራይን ብትል እንደ ህዝብ ሄደን ላየን ሰዎች አንዳንድ ጊዜ ላም እሳት ወለደች ሁሉ ይሆናል፣ እሳት ደግሞ አመድን ወለደ ይባላል እና እንደዛ ሁሉ ነው ወይ? አሁን አንተ ስለ ጎጃም ብለህ የዛ ስለሆንክ ነው ሊባል ይችላል። መታጠብ አትችልም ሁሉ ተብለን እግራችንም ማለት ነው እኛ ነን የምናጠው በረከታችን እንደው ማደርም አትችሉም እኛ ቤት ሁሉ ተብለን ተሸማቀን ነው 3 ቀን ያደር ነው። በቃ ማለት እንክብካቤያቸው ማለት ነው። ህዝቡ እንደዛ ነው። ምንም አሁንም ማለት ነው እና
ራሱ ህዝቡ ይኸውልህ እንደዚህ አድርጎ መናገሩ ብዙ ፎጣው እንደዚህ አድርጎ ጋቢውን ፎጣውን ጣል አድርጎ የሚኖር።
ሌላ አካባቢ ደግሞ ሌላ አማርኛ ተናጋሪ አካባቢ ደግሞ ለምሳሌ እንደዚህ እንደዚህ ብለዋል ይልህና ማን ስትለው ፊት ለፊት እርሶ ላለማለት እሳቸው ነው የሚልህ። ፊት ለፊት እንደው አንተ አልክ ላለማለት ወይም እርሶ አሉ ላለማለት እሳቸው አሉ ይልሃል። እና አማርኛ ነው ጣሊያንኛ ነው
እዛ ውስጥ ምን ይላል? እዛ ውስጥ ገብተህ አሁን intelligence complex ነው። ደህንነት ዝም ብሎ ይሄ ጆሮ ጠቢ ምናምን ይሄ እኔ ደህንነት ነኝ ምናምን ይሄ የሚል ዝም ብሎ ገተቱ ነው።
ያው ሚዲያ ላይ ወጥቶ እኛ እንዲያደርግን እኛ እንዲፈልጠን እኛ ሰጥተን እኛ ተቀብለን የሚል
ያ ገተቱ ነው። ደህንነት እሱ ምንም ስትሰማራም እና ገብተህ ስታየው መራዊ፣ ዳንግላ፣ ጎጃም ምናምን ይልሃል ፌስቡክ account ኡን። ወደ ታች ስትወርድ አሁን metrics ኦች አሉ መለኪያ። ለምሳሌ እኔ አሁን አንድ አማራ ነው just እንደዚህም የአንዷን metrics ልንገርህ፣ ይሄ ሰው ምን አይነት engagement አለው፣ ምን ጽፏል ብለህ ታረጋለህ። ለምሳሌ እነዚህ ሰዎች በምንድን ነው የምትለያቸው ካልከኝ let ከራያ ኦቻ ባለው ኦቻ እንዳለው 50,000 ሰው ምናምን ተፈናቅሎ ነበር። ያኔ ምን አሉ? ምንም አይሉህም። TPLF ወደዚህ እየመጣ ነው፣ ወደ ወልቃይት የመጣ ወደ ራያ የሚመጣባቸው የጦርነት ጊዜ ምን አሉ ስትል ምንም አይሉ። እነዚህ ሰዎች ምን ይለዋል ሁልጊዜ ስለ ቀይ ባህር ወይ ምናምን ምናምን ምን አሉ? የለም፣ ዋናው የአማራ ቀይ ባህር 4 ኪሎ ነው ይለዋል። ኦሮሞውን harass ያደርጉ ታገኛለህ። The vice versa ያደርጋሉ። ትለያቸዋለህ እነዚህ ሰዎችን። ከዛ ተጣምረዋል። ቴሌግራም ላይ ማህበር አላቸው።
ፌስቡክ ላይ ማህበር አለው፣ በ Messenger group አለው። አንድ ጊዜ ነው የሚያጠቃ እንደ ግሪሳ። ልክ የአንተ link ይወሰድና እዛ ጣል ይደረጋል። ተከትሎ መጥቶ አንድ ጊዜ አፈር ድሜ ያለብስሃል። ከዛ ለምሳሌ የመጀመሪያ comment matter ታደርጋለች በፌስቡክ ታውቃለህ። እኔ ለምሳሌ አንተ እሱን አምሮብሃል፣ በነገራችን ላይ በዚህ አጋጣሚ look pretty እና ከዛ ፎቶ ተነስተህ ለጠፍክ። "Wow ውቤ ዛሬ አምሮብሃል" ካልኩኝ ምንድን ነው የሚያደርገው? እሱ lead ያደርገዋል። ቀጥሎም ያለው ምን እያለ ነው የሚመጣው? "Wow ቆንጆ ነህ፣ ካራባትህ ደግሞ ቆንጆ ነው፣ ሸሚዙ ደግሞ እንደዚህ" እያለ ነው አይደል የሚመጣው? ገና እንደመጣሁኝ የመጀመሪያ comment ኡ ላይ የሆነ ነገር negative ካስቀመጥኩ the whole comment ምን ይሆናል? ይቀጥላል በ negative። ስለዚህ ምን ታደርጋለህ አንተ ለፌስቡክ ማህበረሰብ? እኛ አሰልጥነናቸዋል። ብዙዎቹ አሰልጣኞቻቸውን ስለማያከብሩ ነው እንጂ 10 account ትከፍታለህ። የመጀመሪያ የሆነ ነገር ታደርጋለህ። "Wow የሚገርም ምርጥ ሀሳብ ነው ያመጣ" ትላለህ። በሌላውም account ትገባና ትደግመዋለህ። በሌላ account share share ታደርገዋለህ። ምን አረክ ማለት ነው? Narration set አረክ ማለት ነው እያልክ ነው የምትቀጥለው። ይህንን አድርገው እዛ ውስጥ ልክ ነው ባንዳ ጎጃም ውስጥ አይበቅልም። ጎጃም እንደዚህ ባንዳ ነበሩ እኮ ጎጃም የታወቁ። ምንድን ነው በጣሊያን ጊዜ ባንዳም አለው አንድ ህዝብ፣ ጀግናም አለው። መገለጫው የቱ ነው ነው? በየትኛውም ዓለም ባንዳ መገለጫ የሆነ ህዝብ የለም። ሌባ የሌለው ህዝብ አለ፣ ግን ሌብነት መገለጫው ነው። ሰካራም የሌለው ህዝብ አለ፣ ሰካራም ግን መገለጫ ነው ይላል። ሴሰኛ፣ አመንዝራ ወዘተረፈ የሆነ አለ። ከዛ ምን ይላል? ታስመጣው አሁን አየህ set አረከው የሆነ ሰውስ ይሄ ፍጹም መወገዝ ያለበት ነው፣ ለታሪካችን አይመጥንም ቢል ኑሮስ ቀጥሎም ያለው ምን እያለ ይመጣል? እያለ ይመጣል፣ እያለ ይመጣል። ገብቷል? እንዴት set እንደሚደረግ layers ነዋ። ንጣፍ ድርብርብ ነው የምትሰራ። ያን አረጉት። አንተ ብትሰራ configuration ኑ በደንብ ብትሰራው እነዚያ ሰዎች 100 account የአንድ ሰው ሊሆን ይችላል። እንደዚያ ለምን ነበርንበት እኛ እናውቀዋለን እኮ። እኛ እጃቸውን ይዘን አስተምረናቸው መልሰው እንዲህ ይለዋል።
እናንተ ናችሁ ፈታችሁ የለቀቃችሁብን።
ምንም ይሄ ምን አብረው ብትዘልቅ የሚበላህላ።
ጌትሽ በጣም ከልብ ነው የማመሰግን። እንደው የመጨረሻው እንኳን አይደለም ግን አንድ ወደ መጨረሻ ላይ ጊዜ ካገኘን እንመለስበታለን። ሌላውን ጉዳይ የአስመራን በረራ በተመለከተ እንግዲህ የኤርትራ አየር መንገድ አግጃለሁኝ
ሲቪል አቪዬሽን።
ሲቪል አቪዬሽን ወይ ሲቪል አቪዬሽን እና ከመስከረም 20 ጀምሮ እንደ አንዳንድ ቁጥሮችን አንዳንድ ምን ማለት ነው፣ ማን ነው አገድኩ ባዩ፣ ታገደ የተባለው ማን ነው የሚለውን ትንሽ ማሳያ እንደው እንትኖችን ጥሬ fact ኦችን እንደው ነካ ነካ ለማድረግ ሞክሬ ነበርና እሱን ላጋራ። ከዛ ደግሞ አንተ ከቀጠናው ጋርም አያይዘህ ከቢዝነሱ ጋራም ከቁጥሩ ጋርም አንዳንድ ነገሮችን ትለናለህ። እንግዲህ መረጃው ምንድነው? ከመስከረም 20 ጀምሮ በረራው ይቋረጣል የሚል ነው። የኤርትራ ሲቪል አቪዬሽን ነው እንደተባለውም ሀዳስ ኤርትራ በተባለው ሚዲያ ነው። እንግዲህ ይህንን አደረግኩኝ እርምጃ ወሰድኩ የሚለው ብዙም ውሃ የሚያነሳ ነገር አይደለም። እንግዲህ ከቢቢሲ ላይ ነው፣ ቢቢሲ አማርኛው ላይ ነው የተመለከትኩት። በእርግጥ አንተ ቢቢሲ ላይ ከመውጣቱ በፊት information ኑ ነግረኸኝ ነበረ። እውነት ለመናገር በዚህም እየተበላለጥን ነው፣ እየቀደማችሁን ነው።
እኔ እኮ አጣራው እኮ ነው ያልኩኝ።
አዎ እኮ ዞሮ ዞሮ information ኑ አለ።
እንትን አደረግ እንጂ አሁን አንተ ለምሳሌ የምትጠቅሰው ነገር ቢቢሲ አማርኛ ላይ የምትጠቅሰው ሻንጣ መጥፋት፣ እንደዚህ በረራ መዘግየት ወዘተረፈ ይላል። ለኢትዮጵያ አየር መንገድ አልደረሰውም። ምክንያቱ ታቆማላችሁ ምን ላይ የደረሰው ለ area ምንድን ነው ይሄ division manager አለ፣ area manager የሚባለው ለዛ ነው የደረሰው። አሁን እነዚህ የሻንጣ መዘግየት፣ hiking፣ ክፍያ በተደጋጋሚ ዝም ብሎ irregularities መኖር ወዘተረፈ። Anyways, go ahead፣ በደንብ ስላየህ።
አዎ፣ አይ እሱ የሚጠበቅ ነው። የክፍያን በተመለከተ እኔ እውነት ለመናገር ብዙ በረራዎች በሚኖርበት ወቅት ለምሳሌ አሁን ቁልቢን እንውሰድ። ለምሳሌ ነገ በነገራችን ላይ የአካባቢው የፖሊስ አባላትም እንግዲህ በሰላም እንዲጠናቀቅ በዚህ አጋጣሚ መግለጫ ተሰጥቶበታል። ክፍያው ያው እንደሚጨምር ታውቃለህ። አሁን ወደዛ ያለው ምናልባት እጥፍ ሁሉ ሊሆን ይችላል። መመለሻው ደግሞ በግማሽም ሊሆን ይችላል። 50% ቅናሽ ሊያደርጉ ይችላሉ።
ኧረ ነጻ ሊያመጡ ይችላሉ።
እና
ለምን መሰለህ 10 በረራ ይደረጋል አይደለ? 10 በረራ ይደረግና የተለመደው ድሬዳዋ አንድ በረራ፣ no፣ ሶስት በረራ አለው። በነገራችን ላይ ድሬዳዋ vary ያደርጋል እና 10 በረራ ይሆናል። ቦይንግ ሁሉ ይጠቀማሉ። እንግዲህ የምታውቀው ነው። በቦይንግ ሄድክ፣ እነዚህ ቦምባርዴሮች ምናምን ፎከሮች፣ ከዛ ሄድክ፣ ስትመለስስ ባዶን ነው። እና እንዲያውም ብታወራቸው
ብቻቸውን ከሚሆኑ
10 ነው አይሄደው። ይሄ የ business simple business ነው። Cost ኡን ምን ታደርጋለህ ማለት ነው።
100% እጥፍ እንኳ ባታደርገው 80% ብትጨምርበት ስትመለስ ያለው ምን ያደርግልሃል? ታሳቢ ያደርግልሃል።
ዞሮ ዞሮ ክፍያ መከፈል አለ። ምክንያቱም እንዴ በረራ እንደው ለዋዛ ችግር የለም፣ ለዋዛ ለቀልድ ያህል ይጠቅማል እንጂ ሰውን ጭነህ ስትመጣ አደጋ ቢደርስ insured ነው ምናምን ነው ለማለት
Go ahead, yeah. Just for fun ለመሄድ አሰብክ እንዴ?
እውነት ነው። ዞሮ ዞሮ እንግዲህ ይሄንን ብለዋል። የነበረንን መልካም መልካም ግንኙነት አንዱ የሚያሻክር ነገር ነው። ትልቅ ትልቅ ነገር ነው። ምን ማለት ነው የሚለውን politically በደንብ ማየት ያስፈልጋል። Economically እንኳ በራሱ አውድ የሚታይ ነገር ነው። እንግዲህ በሳምንት አምስት በረራ አካባቢ ነው የነበረው። ይሄ እንግዲህ የአየር በረራን የማቆም ነገር ማለት የኢትዮጵያ አየር መንገድ ነው። በነገራችን ላይ so ኢትዮጵያ አየር መንገድ ማን ነው የሚለው ትንሽ በጣም የሚታወቅ ነው።
Simple business ነው።
በዓለም ላይ በጣም የሚታወቅ፣ በዓለም ላይ አሉ ከሚባሉ ጥቂት አየር መንገዶች አንዱ የኢትዮጵያ አየር መንገድ ነው። እኛ ስለፈለግን ሳይሆን data ዎቹን ለማስቀመጥ እሞክራለሁኝ እዚህ ጋር። እና ይህን ነገር ደግሞ ያስተላለፈችው ማነች የምትለዋል እናያታለን። አንዳንድ ጊዜ እንቁራሪትና ዝሆን ጎን ለጎን አድርጎ የማወዳደር ነገር ነው አሁን እዚህ ጋር ማመጣልህ። በነገራችን ላይ
ምናልባት ህዝቡን እንድታየው የኤርትራ ህዝብ በደንብ data ስለተመቸኝ ነው። አይ የኤርትራ ህዝብ 3 ሚሊዮን 817 ሺህ ነው። እንደ ቢዝነስም እንድታየው ነው።
የኢትዮጵያ ህዝብ 130 ሚሊዮን ሞላ።
130 ሚሊዮን ሞልቷል። Thank you።
ትላንትና ስንት ነበረ?
129 ሚሊዮን 719 719 ነበር። ዛሬ 130 ሞልተናል።
ሞልተናል። ሳይወለድ አያድርም።
አይ የሚሞት የሚኖር እንትኑ እንድታየው ነው።
So 130
እንደ ቢዝነስ አንተ የተመቸኸኝ 3 ሚሊዮን 817 651 ከሆነ ህዝብ ውስጥ የሚጠቀመው በረራ የሚጠቀመው ምን ያህሉ ነው ምናምን ብለህ business breakdown ማለት ኤርትራ to that extent ሲጀመርም በረራው የፖለቲካ ውህደትን ለማምጣት የኢኮኖሚ ውህደትን ለማምጣት የተፈቀደ እንጂ to that extent ወደ ኤርትራ የምታደርገው በረራ
በደንብ መታወቅም ስላለበት አንዳንድ ጊዜ ሰዎች ደንገጥ ያሉ ሰዎች አጋጠሙኝና
ሆን ተብሎ ነው የደነገጡት የሚመስሉህም genuine የደነገጡት ጥሩ እንደው ነገ panic ስለሆነ እንደው ይሄ ጦርነት ይነሳ ሆን ከ Red Sea ጋር ተያይዞ ምናምን ነው።
ታስባለህ
ሆን ተብሎ አጀንዳ አልሆንላቸው ብሎ በ30 account ያራግቡታል። አሁን ይሄው ምናምን ይላሉ። ቀጥል። ያንተ በጣም ምርጥ ትንተናው ስለተመቸ ነው።
ያንን ለመስበር ነው እኮ እኔ ጥሬ ሀቁን ጥሬ fact ኦችን እዚህ ጋር ለማድረግ ሞክረው እና ያው ኢትዮጵያ አየር መንገድ እንግዲህ እንደ አውሮፓውያኑ በ December 21 1945 ነው በፈረንጆቹ አቆጣጠር ማለት ነው። 8 ዓመት እንግዲህ መቀነስ ነው። ከዛ ላይ 45 ብሎ 30 ምናምን ከመጀመሪያ ዓለም ጦርነት ነው ሁለተኛው ዓለም ጦርነት በፊት አካባቢ የተመሰረተ ነው ማለት ነው። በ1946 ደግሞ ስራው እንደጀመረ መመልከት ይቻላል። International flight ኡ ደግሞ በ1951 የሚል ነው። እንደ ቁጥሮቹን እናያቸው የሚለው destination ኑ ደግሞ መዳረሻዎቹ 155 መዳረሻዎች ናቸው ያሉት። ይህም በዓለም ላይ ስንተኛ ደረጃ ላይ እንደሚያስቀምጠው እንመለከታለን። የ2023 data እያየው ነበረ። ትርፉን 6.1 ቢሊየን ነው የሚለው። Amazing። በነገራችን ላይ ትልቁ ትርፋማ ተቋም እሱ ነው ባልሳሳት አይደል? በጣም ከፍተኛ 50% ሁሉ 50% ሁሉ እንትን ይላል።
ብዙ አፍሪካ አየር መንገዶች ደግሞ share ያለው ነው።
ብዙ።
የብዙ አፍሪካ ደግሞ የራሳቸው አየር መንገድ ያህል እንግዲህ landing permit ያስፈልጋል። በነገራችን ላይ ለምሳሌ ለመብረር አንተ ወደ ናይሮቢ ለመብረር permit ያስፈልጋል። ብዙ የአፍሪካ ሀገሮች ምንም permit ምንም ጥያቄ ውስጥ የማይገባ ነው። በዚሁ አጋጣሚ የኢትዮጵያ አየር መንገድ የቻይና መንግስት እንደ ራሱ አየር መንገድ የሚጠብቀው ያለምንም collateral ምንም ጥያቄ ሳይቀርብበት ብድር የሚያገኝ ነው። ብቻውን ቻይና ተነጥላ ማንም ወደ ቻይና እንዳይበር ተብሎ ሲከለከል ፍጹም ብሎ ወደ ቤጂንግ ይበር የነበረ፣ የክትባትን በሙሉ ዓለም ሁሉ ፈርቶ ዘጋግቶ በተቀመጠበት የክትባት መድኃኒቶችን የኮቪድ ክትባትን ለአፍሪካ ሀገሮች ያሰራጨ የጭንቅ ጊዜ ወዳጅ ነው። ኢትዮጵያ ያ ሁሉ ጫና እየደረሰበት ያ ሁሉ ዘመቻ ደግሞ
ያውም ብዙ ጫናዎች እየደረሱ እውነት ለመናገር እኔን ጨምሮ ያው በወቅቱ እንግዲህ የምታስባቸው ነገሮች ስለነበር እንዴት እንደዚህ ይደረጋል የሚል ያው እንትን እንል ነበረ።
አጋርነት እሱ ነው እና ቻይና እንደ ቻይና አየር መንገድ please በደንብ ይኸው እንደ ቻይና አየር መንገድ ነው የሚቆጥሩት። የኢትዮጵያ አየር መንገድ ነው ግን የሚቆጠረው በቻይና ሕዝብና መንግስት ዘንድ የኢትዮጵያ አየር መንገድ እንደ ቻይና አየር መንገድ የሚቆጠር። የማስፋፊያ በጀት አሁን አዲሱ የሚገነባው በጀት ምንም አይነት ጥያቄ ሳይቀር direct አየር መንገዱ አቅም አለው። የ feasibility study አጥንቶ ነው በዚህ ጊዜ ብድር ከፍላለሁ የሚለው ያን የሚያደርግ ነው። ከዚህ በፊት አንተ እያወራኸኝ ነበረ። ጥበበኛ አየር መንገድ ነው። ሁለቱንም ቦይንግንም And then ማን ነው ኤርባስንም ሁለቱንም ቁጭ ብሎ ገዝቻለሁ ብሎት ቦይንግ ተደስቶ እዚሁም ደግሞ ኤርባስን ገዝቻለሁ ሁለቱን የሚያዝዝ፣ እውነትም የኢትዮጵያ ጥበበኞች በተቋም ፍቅር ከወደቁ፣ ነፃነት ከተሰጣቸው፣ ድንበር ተሻጋሪ፣ ድንበር ዘለል፣ እንደ ዓለም እንደ ሌሎች ስንቱ ነው በኮቪድ ምክንያት ከጨዋታ ውጭ የሆነ። ለዛውም የኛ አየር መንገድ ገዝቶ ነው የሚጠቀመው የአውሮፕላን ነዳጅ። ያን ሁሉ አድርጎ በዓለም ላይ ተወዳዳሪ አትራፊ የሆነ ተቋም ነው እና
ትልቅ ተቋም። በነገር ላይ thank you፣ አሁን ያነሳኸውና ከዛ ጋር የተያዙ አንዳንድ በጣም አንዳንድ ጊዜ classified የሆኑ መረጃዎች አሉ። የሀገር ብሔራዊ ምስጢሮቻችን የምንላቸው አንዳንዴ ከመከላከያ ጋር ብቻ የተያዙ ይመስላል ከምናምን፣ ነገር ግን እነዚህ ትልቅ ተቋሞቻችን ላይ ብዙ ነገር አለ። ዝም ብለህ እንደው እንደ አይጥ ጉድጓድ ገብተህ የምታንቦጫርቀው ተቋም አይደለም።
እንዲያ የሚያደርጉት መጠየቅ አለባቸው።
ቅድም እንደውም ያነሳሁልህ ምስጢር ላይ የኢትዮጵያ አየር መንገድ ትልቅ ባለስልጣን ከሆኑ ሰው ጋራ እሳቸው ሙሉ መረጃ ለሚነግሩ የሚችሉ ነገር ግን ይሄ አሁን ያነሳሁልህን ጨምሮ እንዲህ አይነት ነገሮች
No አወጣው እንጂ ታስታውስ ከነበረ ቢቢሲ ምን አለ? ቢቢሲ ምን አለ? ወዲያውኑ የኢትዮጵያ አየር መንገድ 15 ቦይንግ አዘዘ አለ። ከዛ ወዲያውኑ ደግሞ ኤኤፍፒ፣ አጃንስ ፍራንስ ፕሬስ፣ የፈረንሳይ ዜና ወኪሉ 15 ኤርባስ አዘዘኝ የጭነት አለ። ከዛስ አንተ business competition አለ። የአፍሪካ ቢሮውን ቦይንግ እዚህ ከፍቷል። እንግዲህ ሚስጥር ካልሆነ በቀር እኮ ኤርባስም እዚህ ለመክፈት እየተደራደረ ነው። ቀጥል go ahead።
ትልቅ ነገር ነው። እኔ ተቋሞች ጥንቃቄ የሚያስፈልግ ነው እንጂ እንደው በመሰለኝና በደሳለኝ ዝም ብለህ ስለፈለክ በቃ
አሁን ሰው ጥገና እንደሚሰጥ ታውቃለህ። የብዙ የአፍሪካ አየር መንገድ including Egypt Airlines እዚህ ነው የሚጠገንለት። ተቋማቶቻችን ፖለቲካው ያልፋል። ተቋማቶቻችን ግን ቀጣዮች ናቸው። በሚያልፍ ፖለቲካ ተቋምህን መጠበቅ መቻል
አንድ መንገደኛ አክቲቪስት ይቅርና ጠቅላይ ሚኒስትር አብይ የሚያውቁት ብዙ ነገር አለ። ሊያውቁም አይገባም።
እንዴት ብለህ ለዛ አይደል no ለዛ እኮ ነው፣ independent ስለሆነ እኮ ነው።
ቃል በቃል
ምን አለ መሰለህ፣ እኔ ልደግፍ ብዬ ነው። አንተ መንግስቱ ኃይለማርያም ሄደ የኢትዮጵያ አየር መንገድ ሊጎበኝ፣ ያኔ ሶሻሊስት ነው ታውቃለህ። በሶሻሊስት ሀገር ትንሹ ኢምፔሪያሊስት ተቋም ነው አለው። ማለት እንግዲህ መሆን የነበረበት ምንድን ነው? መለዋወጫው ምኑ ምኑ ከራሽያ ምናምን ከኮሪያ እንዲመጣ ነው አልምጠብቅ ግን እግዚአብሔር የተመሰገነ ይሁን ነው የምትል መቼም ራሱ። አሁን የኢትዮጵያ አየር መንገድ አንዱ ስኬቱ ከኢትዮጵያ አየር ኃይል ጋር ይሰራል። የኢትዮጵያ አየር ኃይል አመራሮች የነበሩት በሙሉ ወታደራዊ መንግስቱ ስልጣን ሲይዝ ምን ሆኑ? መጡ። አየር ኃይልን ጠበቁት። No አንገባበትም አሉ። ተሻገረ። ኢህአዴግም መጣ። እኔ አንዳንዴ መጀመሪያ አመራሩ ምኑ ምኑም በመንደር ሊያስዙት ሞከረ፣ አልሆነም። ብትንቱን ወጣ። እንግዲህ እነ ግርማ ዋቄን እንደገና ለምነው አመጧቸው። እነ ተወልደ ቀላል ሰው አይደሉም። የግል ችግር ሊኖርብህ ይችላል። መጡ እነ ተወልደ። ተወልደ ከጋሪ መግፋት፣ ይሄ ምንድን ነው የሚባለው፣ የ customer luggage፣ ከዛ መግፋት ጀምሮ 40 ምናምን ዓመት ያገለገለ፣ 40 ምናምን ዓመት አገለገለ። አሁን እኛ ሀገር ላይ ነው። በነገራችን ላይ እኛ ልምድን እንጥለዋለን። ልምድ በጣም ወሳኝ ነው። አቅም ወሳኝ ነው። አቅም ብቻውን ግን አይጠቅምም። ምን ያስፈልገዋል? አቋምም ያስፈልጋል። የጠራ አቋም። አቅም ሲደመር አቋም ከሌለህ ውዳቂ ነው የምትሆነው። So ይህን አደረጉ። ተሻገር አየር መንገዱ። ይኸው በኮቪድ ወቅት ተወልደ አሻገረው። በመተካካት ደግሞ ሌላ ልጁ መጥቷል። አሁን እዚህ ቀጥል ወደ አንተ empirical evidence።
ይቀጥላል። በጣም ትልቅ እዛ ላይ እንደማተኮር ይሻላል። ይሄንን ይመስላል። ብዙ ተቆጥሮ የማያልቁ ነገሮች አሉ። ምናልባት እንግዲህ International Air Transport Association ከ1959 ጀምሮ 64 ዓመት ማለት ነው። እዛ ውስጥ መግባት ማለት ምን ማለት እንደሆነ፣ የ African Airlines ም እንደዚሁ ከዛ በኋላ 68 ላይ እሱም 56 ዓመት አካባቢ ነው የመሳሰል እና Star Alliance ውስጥ ደግሞ እንደዚሁ አባል ነው።
And best performer ነው።
እና largest African ትልቁ ነው፣ ግዙፉ ነው፣ በአፍሪካ አንደኛ ነው። በነገራችን ላይ
ኢትዮጵያን አይደለም የሚሉት በነገራችን ላይ ፈረንጆች ሲጽፉ African Airlines ነው የሚሉት።
ትልቁ ግዙፉ ነው።
እሱ ምንድን ነው የሚለው? በነገራችን ላይ የአየር መንገዱ ራሱ motto ምን "Connecting Africa to the world" ነው የሚለው። Connecting Africa to the world፣ አፍሪካን ከቀሪው ዓለም ጋር ማገናኘት ይላል። የማይበርበት ቦታ የለም። እግር ጥሎህ ከኢትዮጵያ ስትወጣ ኤርፖርት ሄደህ ከሚተራመሱት መሃል ቀለሙ ጎልቶ መቀነቱን አስሮ ሲንጎማለል የምታየው ብቸኛው ኢትዮጵያ አየር መንገድ
መቀነቱን አድርጎ ኢትዮጵያ አየር ላይ በጣም ከልብ ነው የማመሰግነው። አራት እንትኖች አሉ ይላል እዚህ ጋር። በነገራችን ላይ መስፈርቶቹ ናቸው። ለምን ሆነ የሚለውንም ያስቀምጠዋል። አንደኛ እንግዲህ passenger ኦች ወይም ደግሞ በሚያጓጉዛቸው ሰዎች መጠን ነው ይላል።
መንገደኞች
ሁለተኛ destination ወይም ደግሞ ተደራሽነቱ፣ እንዳልኩ 155 መዳረሻዎች በዓለማችን ላይ ስንተኛ እንደሆነ ሁሉ እነግርሃለሁ ወደ በኋላ ላይ። ሌላው fleet size ምን እንዳለ ገብተዋል። ያው እንግዲህ ያሉትን አጠቃላይ plane ኦቹ አቅሙ ምናምኑ እዛ ጋ ያለው ነገር ነው። ሌላው ደግሞ በጣም ከሚገርም ነገር በትርፋማነትና በአስተማማኝ reliable የሆነ ነው። ሰዎች ስጋት አያድርባቸው በኢትዮጵያ አየር መንገድ የሚል በዚህ ይመጣል እና መጨረሻ ላይ ደግሞ አንድ ያየሁት ነገር በጣም ልቤን ሞቅ ያደረገው ደስ ብሎ በትልቁ ነው የጻፍኩት። ትመለከታለህ። World fourth largest airline by እና number of country served አራተኛው በዓለማችን ላይ ካሉት አራት አየር መንገዶች ከአራቱ አንዱ በአራተኛ ደረጃ ላይ እንግዲህ ትልቅ ትልቅ ነገር ነው የሚለው። ወደ እንትን እንሂድ እንዴ፣ ወደ ኤርትራ እንሂድ። አወል ግድ የለም።
ዋኔ ደግሞ ወደ ነካ ነካ አድርገው።
አይ ላንቃ ነካ ነካ ትንሽ የሀጅ ተጓዦችን በአመት አንድ ጊዜ ምናምን የማድረስ እንትን ያለው ይላል። በ2011 በአዲስ መልኩ ለመጀመር ሞክሮ ነበር ይላል። Fleet size ያልኩ ቅድም የኢትዮጵያ 145 ነው። እቺኛው አሁን የምልህ ደግሞ ኤርትራ አየር መንገድ አካባቢ አንድ አንድ ነው የሚለው፣ ገብተህ ማየት ትችላለህ data ውን። ከሐምሌ 2023 ጀምሮ ምንም የበረራ data የለውም።
አንዱም በነገራችን አንዱም የኪራይ ነው። ምን ሆነ ነው?
አዎ፣ አንድ እንትን አለ ከእሱ ጋር የተጣመሩ በጥምረት ነው፣ merge አድርገው ነው።
በኪራይ ነው።
አዎ፣ እሱን ለማለት ያክል ነው። ሌላ እስኪ ምን ልጨምር? ከ2012 ጀምሮ በየትኛውም የአውሮፓን ዩኒየን ሀገራት ላይ የታገደ ነው። አይችልም። ቢኖረውም አሁን እኛ ብንሰጠው እንኳን plane ኦች ብንሰጣቸው ጸባይ ኖሯቸው አየር መንገዱ ነው እያልኩ ያለው።
Very good, yeah.
መሄድም አይችልም። በእገዳ ስር ያለ ይሄ ያለቀለት የደከመ ከ2023 ጀምሮ ምንም በረራ የሌለው ነው። Total vehicle ምንም የለም፣ ያው ምንም የለም፣ ያው እንደምታውቀው እና እንዳልኩህ ነው። እንቁራሪቷ ሄዳ ለዝሆኑ በጆሮ የሆነ ነገር ሹክ አለችውና በጣም ለረጅም ሰዓት ሳቀ ይባላል። እና የዝሆኑ ሚስት ሄዳ ምንድን ነው እንደዚህ የሚያስቅ ስትለው፣ ምን ብለህ ነው እንቁራሪቷ እንደዚህ ያሳቀ ስትለው፣ አርግዤልሃለሁ ብላኝ ነው። እና ከዚህ የተለየ ብዙም አይደለም የሆነው ነገር እና
አይ አይጥ የዝሆንን ልጅ አርግዛ
ከዝሆን አርግዤልና በጆሮ ትነግረዋለች ቀስ ብላ ሰው እንዳይሰማ፣ ሚስቱ እንዳትሰማ።
እውነት።
እንደዛ ነው የሆነው ለማለት ያክል ነው። እድሉ ልስጥ አንድ 3 ደቂቃ።
እኔ ምን መሰለህ፣ ነገሮችን እንግጠማቸው እንደ ፖለቲካ በዝርዝር እንመለስበታለን አስፈላጊ ነው ከተገኘ። ከዚህ በፊት
የተሞካከሩ ነገሮች አሉ ኢትዮጵያ አየር መንገድ ላይ። ግን እንደው ሰውየው አሉ፣ እንደው ተረት አበዛ እንዳትለኝ እንጂ ጎርፍ ይዞት ሲሄድ ሰውየውን ጠላቱ ነው አሉ። ከዛ ምራቁን ተፋ ይባላሉ ወንዙ ላይ መጨመሩ እኮ ነው
ባለው ነው።
እና ምናልባት የኢትዮጵያ ማነው የኤርትራ ምንድን ነው አየር መንገድ ነው ምን እንበለው ተቋሙ ነው እኮ ያለው።
የ Civil Aviation Authority።
Civil Aviation የተቋቋመ ቢሮ ነው ያለው። በነገራችን ላይ ቢሮ ነው እንጂ አየር እንትንም የላቸውም።
ችግር የለውም። ምን መሰለህ፣ በደንብ ምራቁን የተፋው ሰው ነው በደንብ ሊገልጸው የሚችለው። ምን መሰለህ፣ ረዥም ጉዳዮች አሉ ከኋላም ከፊት የሚመጡ። ግን ከሰሞኑ የኢፌዴሪ ጠቅላይ ሚኒስትር የተቃዋሚ ፓርቲዎችን ሰብስበው ነበር የምታስታውሱ፣ በአንተም አዲስ ምንጭ ላይም ተላልፏል። እዛ ምን አሉ? TPLF ህግን ህጋዊነትን ተከትሎ የምርጫ ቦርድ አዋጅ አለ አይደል? የፓርቲዎች ምዝገባ።
በዛ መሰረት
ከዛ እሱን አሻሽለናል፣ እንዲመዘገብ ፈቅደናል። እነዚህን አሟልቶ ምርጫ ቦርድ ሄዶ ባልተመዘገበበት ሁኔታ ጠቅላላ ጉባኤ የሚያደርግ ከሆነ ወደ ጦርነት እንገባለን። ያ ጦርነት ትክክል አይደለም። ከዚህ በፊት የመጣውስ ጦርነት መነሻው ምን ሆነና ነው? ያ በደንብ ባልተገመገመበት ሁኔታ ወደ ጦርነት እንገባለን። So ይህን ማድረግ አለበት አሉ። አንድ እሷን ያዝልኝ። ከዚህ በፊት ደግሞ እኛ ምን ብለናል? የተወሰነ የህወሓት ክንፍ በተለይ ስም እንጥራ ካልን እነ ፈትለወርቅ ገብረ እግዚአብሔር የሞንጆሪኖ፣ የነ ዳዊት ገብረ እግዚአብሔር ክንፍ የሚመሩት፣ እነ ስብሐት እኮ እንትን ሄዶ አሜሪካ ላይ በሰጠው interview ምንድን ነበር ሲል የነበረው? ብጻይ ኢሳያስ ነበር ሲል የነበረው። ብጻይ ማለት ጓድ፣ ወንድም እንደማለት ነው። ይህን ይዘው ሻዕቢያ ጋር ለመስራት ጥረት እያደረገ ያለ አለ። ይህንን በመረጃ በማስረጃም ተደግፎ ማታ ላይ ተሽከርካሪዎች ወዘተረፈ የተደረገ ነገር አለ። ከዛስ ይህን ሲሉ ጦርነት እንጀምራለን ሲሉ ምን ሆነ? አንድ ምን ማድረጉ ነው? የአጋርነት የማስፈራራት አካል ነው። መስከረም 30ን ተቀላቀለ እንደነ ልደቱና እንደነ ጀዋር ማለት ነው። በረራ እኔ በነገራችን ላይ ይቅርታ አድርግልኝና ውቤ፣ እኔ fix ይደረጋል ብዬ ነው የማምነው። ተስፈኛ ልሁን፣ ችግሩ ተፈቷል። የቀረቡት ነገሮች እነዚህ እነዚህ ሊያስተካክሉ የኤርትራ Civil Aviation Authority እና የኢትዮጵያ አየር መንገድ
ቢሮ ቶሎ ቢል ጥሩ ነው።
No፣ ልመጣልህ ነው።
ከዚሁ ጋር በተያያዘ ግን አያይዘህ እንትን እንድትለውም ጭምር ነው። የ TPLF ቃል አቀባዩ አቶ አማኑኤል አሰፋ ባለስሳት እንትን አንልም አሉ። ባለፈው እንግዲህ ግንቦት ላይ የወጣው አዋጁ፣ የማሻሻያ አዋጁ የሚለው እንድንመዘገብ የሚያደርግ ነው። እንደ አዲስ አይደለም የምንመዘገበው፣ የፖለቲካ ውሳኔ ነው የተወሰነብን ነው የሚሉት። ነገር ግን በምርጫ ቦርድ በተሰረዘበት ወቅት የፖለቲካ ውሳኔ አልነበርም ማለት የህግ ውሳኔ በህግ አግባብ የተሄደበት ነው። In fact በህግ አግባብ የተሄዱ ነገሮችም እንግዲህ የፖለቲካ ውሳኔ የሚፈልጉ ሁኔታዎች ይኖራሉ። አንድ ሰው ደውሎ ወይም ጠቅላይ ሚኒስትሩ ደውሎ ምርጫ ቦርድ በል ቶሎ መዝግቡት እንዲሉ ነው የሚፈልጉት እና የሚመለከተው አካል ያሳውቅልን ይላሉ። ማን የሚመለከተው?
እሱን ተወው፣ ቆይ ልመጣ ነው። እሱ ገና አሁን እኮ ጠቅላላ ጉባኤ እንዳታረጉ ሲባሉ፣ እኔ በነገራችን ላይ ህወሓቶች ቀላል ሰው አይምሰሉ። እንዳታረጉ ሲባሉ ቢያረጉ የሚከተለውን ሲያውቁት ምን አሉ? በቁጥጥር ኮሚሽኑ በኩል ስብሰባ እንዳታረጉ ብሎ የቁጥጥር ኮሚሽኑ አወጣ። ስብሰባውን የተውነው የህወሓት የቁጥጥር ኮሚሽን አስገድዶን ነው የሚል ማምለጫ ያዘጋጁልሃል። ቀላል አራዳዎች አይደሉም እኮ እነሱ።
ለጥፋት አንዳንድ ጊዜ
ከዛስ ይህንን ያዝልኝ፣ ይህን ያዝልኝ አንድ በል፣ የፌዴሪ ጠቅላይ ሚኒስትር እሱን ሲሉ ይህንን ተከትለው በረራ እናቆማለን።
አይናቸው ውስጥ እንደመጨመር ነው።
ሁለት፣ ከካይሮ ሞቃዲሾ በሳምንት ሁለት በረራ ተጀምረዋል። ከካይሮ፣ ግብጽ ካይሮ ወደ ሞቃዲሾ። እኔ አሁን ፈጣሪ ያሳይህ፣ እሺ በረራ ተጀምረዋል ብለን እንውሰድ፣ ችግር የለው። አሁን ነገ በዚህ ሳምንት ነብይ ነኝ ብያለሁ አይደለ? እዚህ ጥርጥር ያለህ አይመስለኝም። በዚህ ሳምንት 2 ሳምንት ውስጥ የግብፅ አየር መንገድ
አርቆ አስተዋይ በሚለው ብናየው ይሻላል።
አንተም ነብይነቴን ተጠራጠርክ። እኔ ቆይ ማትስተካከል ከሆነ በነገራችን ላይ ከሆነ ገዳም ተቀብቼ መጥቻለሁ፣ የሙሴን በትር ይዤ የምዞር እኔ ነኝ እንዳለ።
ነብይነቱ ምንድነው መሰለ፣ በመንፈስ አይተው ነው ሰዎቹ ቁጭ ብሎ እዚህ ጋር ከዚህ ጊዜ በፊት። ያንተ ግን ቅድም እንዳልከው በእውነትና በእውቀት ላይ የሆነ ነገር፣ ነብይነት በእውቀት አይደለም፣ አውቆ ተመራምሮ አይደለም እንዲሆናል እንደ ወይ ጸጋ ነው።
መቀባት ነው።
ያንተ በጸጋ ነው እንደምትናገረው።
እና እኔ ጸጋ ይጎለኛል። Fun እናርጋቸው።
የመጣህበትን ቦታ
Yeah፣ አድማጭ ተመልካቾቻችን fun እንዲያደርጉ ነው። Thank you ውቤ። Yeah, seriously እንደሱ ነው። ከዛስ ከካይሮ ወደ ሞቃዲሾ ሁለት በረራ ተካሄደ ተብሎ የግብፅ የውጭ ጉዳይ ሚኒስትር ሞቃዲሾ መጥተው በረራው ተጀምሯል። So በቀጣይ 2 ሳምንት ወይ 3 ሳምንት ውስጥ አንዳንዴ ገብተዋል። በጣም እንትን እንድትሆን እንዳትሰሳት። በቀጣይ አንድ 20 ቀን ውስጥ የኤርትራ ሲቪል አቪዬሽን ባለስልጣን authority ከግብፅ አቻው ጋር፣ ያው አቻ አይደለም የምትለው፣ ከግብፅ አቻው ጋር ተፈራረሙ። ይሄ ምንድን ነው? ተራ ብሽሽቅ ነው። የ1960ዎቹ ሽማግሌዎቹ ወዳጅና ጠላት ፈጥረው ነው የሚኖሩት። ልክ TPLF አብዮታዊ ዲሞክራሲ ነው። ያም አብዮታዊ ዲሞክራሲ እኮ ነው። ያም ሌኒኒዝም ማርክሲዝም ማሌ እኮ ነው። ያም ይሄም ማሌ ነው። ከዛ አሁን ምን ማድረጋቸው ነው? በእነሱ ቤት deadlock በቃ እንትን ይኸው ኤርትራም እንዲሆነ። ከዛስ ተሽከርካሪዎች መጥተዋል አሁን ወደ ኢትዮጵያ።
እሱ ነው፣ እሱ እንደውም ትልቁ ገፊ ከገፊ ምክንያት።
ከዛ እነሱ የመጡ እነሱ የረሱት ቅድም ያልከው ነው። አይ እኔ በጣም ቆንጆ ተረት ነው የነገርከኝ። አርግዤልሃለሁ ያለችው የአይጧ ጉዳይ እነሱ የመጡ ለእነሱ አይደለም። እኛ ሰራዊቱን እየገነባን ያለ ነው። አየር መንገዳችን የአፍሪካ አየር መንገድ ከሆነ ሰራዊታችን የአፍሪካ ሰራዊት መሆን የማይችልበት ለምንድን ነው? አየር መንገዳችን the largest air group in Africa, the largest airline in Africa እየተባለ ከተዘገበ ለምንድን ነው the largest military
ከዓለማችንም ጭምር ከዓለማችን አራተኛው ከሆነ
ለምንድን ነው the largest military in Africa, the leading military መባል የሌለበት? የትም ቦታ ሲጠራ
Military ውም እየወጣ ነው። በነገራችን ላይ የ2004 አሁን የወጣውን ባለፈው
ያ የ African Power Index ን፣ I'm sorry, Military Power Index እያየ ነው
እሱ ላይ ከፍ እያሉ ከመጡ በታሪክ በኢትዮጵያ የ military ታሪክ ውስጥ ከፍተኛው ደረጃ ላይ ደርሷል። ጠጋ ብሎ ለሚያውቁ ሰዎች ደግሞ amazing።
ለምሳሌ እኛ ኢትዮጵያ በአፍሪካ ደረጃ ቀዳሚ የሆነ የ artificial intelligence አላት።
የምትገልጸው
እኔ አሁን አንዳንዶች ሚስጥር ናቸው አይነገሩም እንጂ ያውቁታል። በነገራችን ላይ ጠላቶቻችንም ስለሚያውቁት ልንገርህ፣ የኢትዮጵያ አየር ኃይል አሁን ባለው ትጥቅ አፍሪካ ውስጥ ከየትኛውም ኤርፖርት የምትነሳን በራሪ ይቆጣጠራል። ከየት ነው የሚነሳው፣ ወዴት ነው የሚበራው፣ ምንድን ነው የሚለውን ይቆጣጠራል። Signal አለው። እና ይህንን ያደረግነው ለኤርትራ ወይ ለሱዳን ወይ ለግብፅ ወይ ለኬንያ አይደለም። ግን እኛ የመጣ ነው ምንድን ነው? የኢትዮጵያ ፖለቲካ በወዳጅ ጠላት ስሌት ነው የመጣ ነው። ከዛ ትልቁ የኤርትራ conception፣ ኤርትራ የሚባለው ማህፀን ስትወለድ በነ በረከት አብ ታውቀዋለህ? በረከት አብ መንግስቴን። ሌላው ቀርቶ እኮ በረከት አብ የኤርትራን ባንዲራ ግመልን ራሱ ሲዘፍን ባቡር ናይ በረሃ መርከብ ሰሐራ ይላታል። የበረሃዋ ባቡር የሰሐራ መርከቧ ግመል ትላል። ለግመሏም ዘፍኗል። Personally በረከት መንግስተአብ እንደ በረከት መንግስተአብ አይነት ከኤርትራ አንጻር ስትወስደው genius ናቸው። በቃ ጀግኖች ናቸው። የእኛስ ትናንት ኢትዮጵያ ኢትዮጵያ እያለ ያላዘነ ገንዘብ ሲሰበስብ ሲሸቅል የነበረ ዱርዬ ዛሬ ስለ ኢትዮጵያ እንስራ፣ እባካችሁ አንድ እንሁን፣ እርቅ ይምጣ ምናምን፣ እንነጋገር፣ እንመካከር ስትለው የሆነ ቦታ ተደብቆ ሲንከባለል ይውላል። የሆነ አመድ ላይ ማለት ነው። ጥበብ ማለት እሱ ነው። እኔ ያንን ጥበብ appreciate እያረኩት አይደለም፣ ግን ተነስ፣ ታጠቅ፣ ኤርትራ ታላቅ አገር ነች፣ ታላቅም ተመልሰን እንሆናለን፣ ናጽነት ወይ ሞት እያለ በዛ አእምሮ የተሰበኩ በግልባጭ ኢትዮጵያን ጠላት አድርገው ነው የተነሱት የተንቀሳቀሰው። ከዛ ምን ማለት ጀመሩ? እንዲያውም ትናንት የምታውቃቸው የሚመስሉ ሰዎች በረራ እንደዚህ ካገዱማ በጣም ጥሩ ነው፣ እንዲያውም ኤርትራውያንም ጠርገን እናባር ይልሃል። ያዝ ይህንን ነጥብ፣ በረራ ማገዳቸው በጣም በጣም እንዲያውም ደግሞ ይሄም እንደዚህ በቃ አሁን ይሉህና ጠርገን እናባራቸው ይልሃል። ለምን ካባረርክ ለኢሳያስ አፈወርቂ ነው የምትደግፈው።
ለነገሩ አንዳንዶቹ ለማ እየሰሩ እንዳለ በደንብ መፈተሽ አለበት።
እንዴ!
ባለፈው የሚያነሳ ነው ነገር አለ። ሌላም ሰው እንደዚሁ ሊሞክረኝ ፈልጎ ነበር። ለምንድን ኤርትራውያን ማጣ? ማንም ኤርትራዊ አይወጣም ከዚህ። ወገኖቻችን ናቸው፣ ወንድሞቻችን ናቸው። በሰላማዊ መንገድ ልክ እንደኔ ሁላ ይኖራል። የውጭ ሀገር ዜጋ ነው፣ ኤርትራዊ ነው። ግን ከሌላው ሀገር በተለየ ሁኔታ
እንዲያውም እኔ ለአንተ ምን ብያለሁ? እንዲያውም እኮ ለምንድን ነው double citizenship ፈቅደንላቸው አስፈላጊ ከሆነ ዜጋስ የማይሆኑ? የኢትዮጵያ ታሪክ አንድ አካል ናቸው። የሆኑ ሰዎች መጥተው
ኤርትራውያንን በለው በለው የሚለው የሻዕቢያ ደጋፊ
የሻዕቢያ ደጋፊ፣ የሻዕቢያ ቅጥረኛ ነው። ዩቲዩብ እኮ ከፍተው ሰላም ጤና ይስጥልን ውድ ኢትዮጵያውያንና ኤርትራውያን ብሎ እኮ ፕሮግራም የሚከፍት ነው። በዛ በ super chat የሚተዳደር ሆዳም ባንዳ ገረገንዳ እኮ ነው እንደዛ የሚልህ። ጠርጋችሁ አስወጡ ይልሃል። ጠርገህ ብታስወጣ ምን ሊሆን ነው? ድጋፉ ለማን ነው? እልል በቅምጤ ነው ለኢሳያስ አፈወርቂ። Spirit ኡ በወዳጅ ጠላትነት የተመሰረተ ነው። ኤርትራውያን እኛ የሆነውን ይሆናሉ። እኛ የምንበላውን ይበላሉ፣ ምንጠጣውን ይጠጣሉ። እኔ በወንጀል ሳጠፋ እንደምጠየቀው በወንጀል ካጠፋ ይጠየቃል። ለሱዳኑ፣ ለሶማሌው፣ ለኬንያው ኢትዮጵያ አዲስ አበባ መላው ኢትዮጵያ የአፍሪካውያን ሁለተኛ ቤት ነው። የጥቁር ሕዝቦች ቀንዲል፣ የጥቁር ሕዝቦች የነጻነት አርአያ ነን። ለምን አስወጧቸው ጠርጋችሁ? ምን ሊቀር ነው? በርበሬና ጤፉ ነው እንጂ፣ በርበሬና ሽሮ የሚጫን ነው እንጂ ምን ሊቀር ነው? ዛሬ ነው አገርን ሲለው ነው በርበሬና ሽሮ ትዝ ያለው።
በሆድ ማሰብ ነው ይሄ።
ሆዳሞች ናቸው። ከዚህ የዘለለ የለውም።
ያ ማን ነው እሱ እንዳ ሽሮ እንዳ በርበሬ ምናምን ሲል አንዱ ማን ነው?
Yeah, he don't deserve to call.
Look፣ እንደዛ አይነት ነገር።
ስለዚህ ጉዳዩ ከ profit አንጻር ካየኸው፣ I'm sorry to say this፣ መጀመሪያውኑም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ political gesture ነው። አንድነትን የሚያመጣ በቀጣይ በንግድ መርከቦቻችን የምንወዳ
ያለበት መንከባከብ ያለብህ።
አዎ፣ እንዳንረሳ ኤርትራ በኢትዮጵያ ውስጥ ብሔራዊ ጥቅም አላት። ኢትዮጵያም በተመሳሳይ ኤርትራ ላይ ብሔራዊ ጥቅም አላት። ሌላውን ተወው፣ ተጣልተናል፣ ተጣልተው deadlock ነው፣ ሰላም የለም፣ ጦርነት የለም በሚባልበት ዘመን ኢትዮጵያና ኤርትራ ይደራደሩ ነበር እኮ፣ ድርድር ይደረጋል። የድንበር የህገ ወጥ የሰው ዝውውር፣ የአሸባሪውን ዝውውር፣ የጦር መሳሪያ ዝውውር እንዳይኖር አገራት ጎረቤቶቻችን ናቸው። የአካላችን ክፋይ የነበሩ ናቸው። ሉዓላዊ ሀገር ሆነዋል። እሱን acknowledge ማድረግ መቻል አለብን። ከዛ ባለፈ በለው ጠርገህ ስደደው እንደዚህ እናድርግ ወዘተረፈ የሚልህ የሻዕቢያ ቅጥረኛ ነው ወይ የ payroll ቅጥረኛ ነው ወይንም ባለማወቁ በድንቁርናው ምክንያት የህሊና ባሪያ ነው።
ይህንን መከላከል መቻል አለብን። የኢትዮጵያ አየር መንገድ ግን ወደ አስመራ በመብረሩ በ profit index ቢታይ ማለት አትራፊዎች አሉ። ለምሳሌ ያው regional አለ።
ጅማ ብሄድ ይሻለዋል። በነገራችን ላይ
ከዛ ባለፈ minor ነች እንጂ የኢትዮጵያ አየር መንገድ አንድ simple የምትሆን የውስጥ እንትኖች direction አለው። ያ ምንድን ነው የሚለው? ከውጭ የሚደረጉ ትኬት ግዢዎች፣ ይህን እንኳ የበለጠ አብርሃም ሊያብራራልን ይችላል። ድሮ አሁን በዶላር ይቆረጥ ተብሏል።
የውጭ ስትሆን።
የውጭ ስትሆን ወደ እሱን ነገር ደግሞ ያችን minor ነች economically፣ እሷን ዶላሯንም አልፈለጓትም ብለህ ልትወስዳት ትችላለህ። ትልቁ ግን
በዋነኛነት ቅድም ያነሳው ነገር ነው፣ በሁለቱ ወንድማማች ህዝብ መካከል ያለው ነገር የሚያጠነክር፣ ምክንያቱም በየብስ ግንኙነት ነበረ፣ በዚህ በአየሩ ነበር፣ በ communication የመሳሰሉ ነገሮች እያደጉ መሄድ ያለባቸው፣ አሁንም ቢሆን ማደግ ነው ያለበት። ከችግር የሚመጣ ነገር የለም።
እና የእያንዳንዱን አስቀድሜ አሁንም ደግመዋለሁ። እያንዳንዱ comment ላይ ኤርትራውያን ጠርጋ አባር ምናምን ብርጌድ ንሓመዱ የሚባል በውጭ ላይ እንደምታየው ሻዕቢያ በጣም መከራ እየገጠመው ነው እርስ በርስ። ለምን ያ ኢትዮጵያ ጠሉ፣ ያ ጠላት ከቦሃል፣ ልትበላ ነው፣ አለቀልህ የሚለው አስተሳሰብ ምን እየሆነ ነው? እንደ ሽማግሌዎች vanished እያደረገ ነው። ኢትዮጵያ ውስጥም እኮ ያው የእነዚህ አባቾች እያለቁ እኮ ነው። በባለፈው ክቡር ጠቅላይ ሚኒስትሩ
ገሌን እንትን ሊልህ ነው የሚለው፣ ማን የማን ጠላት እንደሆነ እኮ ታየ። አሁን እኮ እዚህ ገርገጭ ላይ ጎጃም ላይ ያየነው ነገር ጠላት አጠገብህ ያለው ነው ውርደት ውስጥ የሚከት ምን
እንዴት የሩቅ ጠላት የለም። ጠላትህ ድህነትህ ነው። ጠላት በነገራችን ላይ የኔ ጠላት አንዱ ድህነት፣ አለማወቅ፣ መሀይምነት፣ ድንቁርና፣ ሌላውን explore ለማድረግ አለመፈለግ። ለምሳሌ አንተ በጎረቤት ኦሮሞኛ ቋንቋ እየተነገረ ኦሮሞኛ መማር መቻል አለብህ፣ ጥረት ማድረግ መቻል አለብህ፣ ብዝሃነትን መማር፣ ይህንን ይሄ የተቀረቀረ አእምሮህን፣ እነዚህ እነዚህ ናቸው ጠላቶችህ። ያ ኃይል ያ ኢትዮጵያን ጠላት አድርጎ፣ ኢትዮጵያን ጠላት አድርጎ ኤርትራ ተከባለች በሚል የሆነ ቀን በተጠናከሩ ቁጥር የጦር መሳሪያ ገዙ፣ ኢኮኖሚያቸው እንዲህ አደገ፣ እንዲህ ሆነ፣ ሊወሩን ነው ወዘተረፈ እያለ ሲያስብ የነበረው የዚህ አስረኛ የነበረው፣ እንግዲህ ወደፊት ካሳሰብከኝ እነግርሃለሁ። አንድ ውሻ ላይ የተሰራ research እና በዛ አስተሳሰብ የነበረው ምን እየሆነ ነው? እየሄደ ነው። አዲስ የኤርትራ ትውልድ መጥቷል።
እየተሸነፈ።
ያ አዲሱ የኤርትራ ትውልድ እኛ ማደግ አለብን፣ ህገ መንግስት ያስፈልገናል፣ ዲሞክራሲያዊ ምርጫ ይኑር። ለምንድን ነው ምክር ቤት የለውም እኮ ኤርትራ። ምክር ቤት ይኑር፣ የሃይማኖት ነጻነት ይከበር። ፕሮቴስታንቶች እስር ቤት ነው ያሉት ታውቃለህ።
ምን ሁሉም እስር ቤት ነው። ጋዜጠኞች እስር ቤት አልቀው የለ በነገራችን ላይ ምልህ አንዳንዴ ይሄ ኤርትራውያን ራሳቸው ሊጠይቁት የሚገባ ጉዳይ ነው።
ታዲያ?
መኮንኖች፣ የጦር መኮንኖች፣ ጋዜጠኞች ምናምን እንደውም ለምንድነው ፍርድ ቤቱ የማታቀርቧቸው ሲባል ፍርድ ቤቱ ሞት ሊፈርድባቸው ስለሚችል።
ከዛ internet access ይኑረን፣ አቅማችንን ኢኮኖሚያዊ አቅማችንን እንጠቀም። ኤርትራ የአንድ ግለሰብ የአንድ ፓርቲ ፓርቲውም የአንድ ግለሰብ ነው መሆን የለባትም የሚል አዲስ ወጣት እየታገለ ነው። ሂድ ፈረንሳይ፣ ሂድ ጀርመን፣ ሂድ እንግሊዝ፣ ሂድ ቴልአቪቭ፣ ሂድ አውሮፓን ዙር፣ አሜሪካ። አሁን በባለፈው ደቡብ ሱዳን ታስታውሳለህ። ደቡብ ሱዳን ሂደው የኤርትራ intelligence እንትን አቋቋመ፣ ሊግ፣ የወጣቶች ሊግ አይነት ኤርትራውያን እንዲያደራጀ ነው። ያ panic አድርጓቸዋል። እዚህ ኢትዮጵያ ውስጥ እንደ ልብ አገራቸው ስለሆነ።
በነገር ላይ look በጣም thank you። የአዲስ አበባ ህዝብ ቁጥር ስንት ነው? Almost እንደው ምልህ data ላይ ያለው 3 ሚሊዮን 4 ሚሊዮን ሊሆን ይችላል። እስከ 8 ሚሊዮን ይኖራል ተብሎ የሚታሰበው በዚህ ዙሪያ ላይ። እና እኛ እኮ ትንሽ ሀገር አይደለንም። ምልህ ኤርትራ የተፈጠረችው እኮ 42 ቁጥር ጫማ ስናደርግ ነው ሀገር የሆነችው። እና በዛ ደረጃ ኢትዮጵያን የሚያሳንሱ ሰዎች አሉ። እኛ ኢትዮጵያ ትልቅ ሀገር ነች። ምልህ አየር መንገዷን ብቻ ስታጠነው ትልቅ መሆኗን ታያለህ። የዓለማችን
አንድ ጊዜ ቁጥር ልጥራ፣ እግዚአብሔር ይስጥ። የኢትዮጵያ ህዝብ 130 ሚሊዮን ገብቷል ትናንት። የኤርትራ ህዝብ 3 ሚሊዮን 817 651 ነው። ጅቡቲ 1 ሚሊዮን
ጉለሌ ክፍለ ከተማ አካባቢ።
ኤርትራ ጉለሌማ ብዙ ነው እኮ።
ጉለሌ ክፍለ ከተማ well almost እንደዚህ።
ያ እሱ ሳይሆን አሁን በልማት የተነሳው የአራዳ አካባቢ ዶሮ ማነቂያ አካባቢ ህዝብ ነው የኤርትራ ህዝብ ማለት ነው። I'm serious። ጅቡቲ እንኳ የደጋዳሞት ህዝብ ነው። አንተ ጅቡቲ 1 ሚሊዮን 100 አይ አነሰ ደጋዳሞት እኔ ራሱ ተወካዩ ላሳንሰው ቁጥሩን። ጅቡቲ 1 ሚሊዮን 152 329 ነው። ሶማሊያ 18 ሚሊዮን 706,922 ነው። ሶማሌላንድ ከዚያው 6.2ቱን ስታነሳለት እሱን አስበው። ኬንያ 56 ሚሊዮን 203,030 ነው። South Sudan 11 ሚሊዮን 277,092 ነው። ሱዳን 49 ሚሊዮን 358,228 ነው። ይህንን በሙሉ ስትደምረው ስንት ይመጣል? ማለት የኢትዮጵያን ታስወጣና ኤርትራን፣ ጅቡቲን፣ ሶማሊያን፣ ኬንያን፣ South Sudan፣ ሱዳን ስትደምረው 140 ሚሊዮን 515,252 ይሰጣል። የኢትዮጵያ ሕዝብ ስንት ነው ብያለሁ? 130። ስንት ቀረ?
10 ሚሊዮን 515,252፣ 91% ኡ ህዝብ እዚህ ነው የሚኖረው። ከፈለጉ እነሱን በቃን ብለው የራሳቸውን ሀገር አረንጓዴ ተክለው እዚህ መምጣት ይችላሉ። We can make them። GDP ያችን ከፍተኛ ነው። ለምን ያመርታል? ይህን 130 ሚሊዮን እየበላ ነው ያለው። ኢኮኖሚያችን ያድጋል። ትንሽ እዛም እዚህ መንገራገጮች ይኑሩ እንጂ ወንዞች አሉ።
ይስተካከላሉ።
እየተስተካከለ ነው። እርስ በራሱ እየተበላላ ነው ያለው። እርስ በራሱ ሲበላላ ግን የሚበላው ታሪክህን፣ ባህልህን፣ ማንነትን፣ የነገ መከባበር ተስፋን፣ ጠባሳው ከባድ ነው። እሱን ጠባሳውን ለመቀነስ ጥረት ይደረግ። ዝም ብትል፣ በነገራችን ላይ ዝም ብትል፣ አንተ ሌባ ቤትህን እየቆረቆረ ዝም ስላልክ አይለቅህም። ዝም ስላልክ ያጠፋሃል። ጮኸ ድረሱልኝ ማለት መቻል አለብህ። ስለዚህ ኢትዮጵያ ትልቅ ሀገር ነች። ሁልጊዜ አንተ እንደምትለው ኢትዮጵያ ቅኔ ነች። በዛ ዝጋው። አመሰግናለሁ።
በጣም ከልብ ነው የማመሰግነው ጌትሽዬ፣ በጣም ደስ ብሎኛል። ጥሩ አድርገህ ነው የገለጽክልን። እውነት ለመናገር ከሞላ ጎደል እንግዲህ ዛሬ መነሳት አለባቸው ብዬ ያሰብኳቸው ነገሮች አንስተናል። ከአሜሪካ ምርጫ ጋር በተያያዘ ያለውን ሳምንት እንመጣበታለን። እኔ ምናልባት እንግዲህ presidential እንትን አደርጋለሁ ስላልኩኝ ስመረጥ ማን ነው የምትለኝ?
እኔ የምርጫ ወኪልህ እኔ ነው የምሆነው ስትመረጥ።
ይሄንን ይመስላል ክቡራትና ክቡራን የነበረን ቆይታ። ሁላችሁም ከመውጣታችሁ በፊት እንግዲህ like እና share እያደረጋችሁ ለብዙዎች ተደራሽ እንዲሆን እንድታደርጉ እንደተለመደው ማለት ነው አድርጉ። የምንጊዜም መልእክታችን እዚህ ላይ የምትመለከቷት ሀቅና ሳቅ ሚዲያ መነሻችንም መድረሻችንም ኢትዮጵያ የምትል ነች። የኢትዮጵያ ልጆች ሰላም ሁኑ። ሰላማችሁ ይብዛ።